አንዳንዱ ኃጢአትን እንደፈለገ ያደርግና እንደ ድመት ከደን ከደን አድርጎ ነው ጻድቅ የሚመስለው። ብትቀርበው ያ ትልቁ የእግዚአብሔር ሰው የምትለው፣ ነቢይ የምትለው፣ ሐዋርያ የምትለው፣ ፓስተር የምትለው ቀርበህ ድካሙን ብታይ ምን የእግዚአብሔር ሰው አለ ትል። ኢየሱስስ ያ ለራሱ መስዋዕት ስለማያቀርብ፣ ኃጢአት ስለሌለበት ምን ማድረግ አለበት? መጥቶ በስጋ ሰው የሚገጥመውን መከራ ስጋን ለብሶ ማየት አለበት። የህይወት ቃል ነው ወይ ያስከተለን? የህይወት ቃል ነው ወይ ልጆች ያደረገን? የህይወት ቃል ነው ወይ የእግዚአብሔር ልጆች ሆነን በዚህ ኑሮ ውስጥ እንድንኖር ያደረገ? ያዋጣል። ሃሌሉያ። እንደ ሰው ብንከተል ራሱ ኢየሱስ ያዋጣል። ንጽሕና ያለበት፣ በምንም ያልተከሰሰ፣ ኃጢአት የሌለበት፣ በነገር ሁሉ ተፈትኖ ያለፈ የእግዚአብሔር ልጅ ኢየሱስ ክርስቶስ ምን ሆኗል? ጌታ ኢየሱስ ክርስቶስ አህያ ውርንጭላይቱን ፈቷታል፣ ወደ እኔም አምጡ ብሏል። የተፈታን፣ መረን ያልተለቀቀን፣ የተፈታን፣ ለክርስቶስ የታሰረን የእግዚአብሔር ልጆች ነው። የምትፈለገው ምኑ ጋ ነው? እስቲ በብዛት ምኑ ጋ ነው የምትፈለገው? ምንድን በምን ጉዳይ ነው ሰዎች አንተን የሚናፍቁ? ይሄ እንደው እንዴ እኔ እየሰበኩበት ነው። ቲክቶክ ተበላሽቷል እንደዚህ ምን አገባኝ? አያገባኝም። እኔ ወንጌል ነው ድሮ የምሰብከው፣ አሁንም ወንጌል ነው የምሰብከው። ምን አድርጌ ነው እኔ እንዴ እዛ ያበላሸው ሄዶ ይበላሽ። እኔ ወንጌልን እየሰበኩ በላ አትቀጥልም። ሁል ጊዜ feeling እንትን እንትን ሄጄ vibe እንዴ ምንድን ነው vibe ነው ምንድን ነው የሚባለው? ምንድን ነው ይሄ? በሴቶች ተነስቶ ጠዋት ተነስተው ከመኝታቸው ምናምን እንደ ኧረ እንትና ጋር ሄጄ የጠጣሁት ጁስ እኮ ኧረ በስመ አብ ከምትይ ኢየሱሴ እኮ ሃሌሉያ አትይም። ለምሳሌ ምግብ በልታችሁ ሳህኑን ነው እንደ የምታደንቁት? የሚገርም ሳህን ነው። በስመ አብ ሃሌሉያ፣ የሚገርም ሳህን ነው። ይሄ ትሪው እኮ የሚገርም ትሪ ነው ትላላችሁ ምግብ በልታችሁ። ያኑ ኦርቶዶክሶች atheist ኦች የሉም፣ monotheist polytheist ኦች ምናምን የሉም፣ Mormonism የሉም፣ የተለያየ አይነት እምነት ተከታዮች የሉም። ኢየሱስ ያዳነ ከማይነገረው ነገር እንዲህ ነው ብሎ ሊብራራ ከማይ እነዛ እየጠሉ እኮ ሀገራቸውን ጠልተው ወደኛ እኮ እየመጡ ነው። ታዲያ ምን ልትል ነው? ምድረ ገነት ኢትዮጵያ እያሉ ነፋሻማውን አየር እነሱ እዛ ስለከበዳቸው መጥተው አንተ ጋር ሲኮመኩሙ ታዲያ ምን ልትል? የዚህን ያክል ማለት ነው ክርስቶስን መናገር ያቃታል። ፓስተር አቤት ይግባ። ምን አይነት የተጽዕኖ ህይወት አምጥተህ ለመኖር ነው የምትፈልገው? ምን አይነት ህይወት ነው መኖር የምትፈልገው? የተጽዕኖ ህይወት ይኖርህ እንጂ በዚህ ምድር ላይ ኢየሱስን ተናግረህ እለፍ እንጂ። ጭላችሁ የሚያራግፍ ባል ነው የምትወዱት ወይስ romantic የሆነ ስለ እናንተ ዋጋ የሚከፍል፣ በሄዳችሁበት እንዳታፍሩ ስለ እናንተ የሚሰራ፣ እንትን የሚል፣ በደንብ አድርጎ መልካም ነገር የሚያደርግ ባል ነው የምትፈልጉት ወይስ እናንተን የሚቦቅስ የሚደበድብ ነው የምትፈልጉት? አይታል ህዝቡ አሁንም ይሄን ነው የሚፈልገው፣ ህግን ነው የሚፈልገው። ድካም አድርጎ ኃጢአት አድርጎ የሚደቁሰው የሚመታውን ነው የሚፈልገው። እግዚአብሔር ቀርቦልሃል። እግዚአብሔር በልጁ በክርስቶስ ኢየሱስ ፍቅር ሆኖ ቀርቦልኛል የምትል ሰውዬ፣ የምትይ ሴትዮ ለምንድን ነው ተደባዳቢ ሰው የምትፈልጊው? ለምንድን ነው የ wrestling ህይወት የምትኖረው? Brother፣ ክርስቶስ ኢየሱስ በብሉይ ኪዳን እግዚአብሔር የሚፈልገውን አድርጎ ከሰው የሚጠበቀውን ነገር ደግሞ ፈጽሞ በእግዚአብሔር ፊት ተቀባይ እንድትሆን አድርጎሃል። የፈለገ church ላይ 20 30 ዓመት በአናት ተተክለ ቤቱን ብትወለውል ብትጠርግ፣ በምላስህ አልኩ፣ በምላስህ ቤተ ክርስቲያንን ብትወለውል፣ ልብ ግን ጅብራ ሆኖ ወገብህ ተቀንጥሶ ልብ ግን እንደ ጅብራ የቆመ ሰውዬ በእግዚአብሔር ፊት ሌላኛው ቆሞ ስለሚሰብክ አንተ ደግሞ ዝቅ ብለህ ስለምታገለግል እግዚአብሔር የሚቀበል በአንተ ጽድቅ ላይ የሆነ ጽድቅ የሚጨመር ከመሰለ brother፣ አንተ ሄደህ ማህበራዊ ስራ ዋስትና ምናምን ብሎ ሄደህ እዛ መብትን አስከብር እንጂ እግዚአብሔር ማንንም በስራ አልተቀበለም። ማንንም በስራ እግዚአብሔር አልተቀበለም። እግዚአብሔር ህዝቡን የተቀበለው በልጁ በክርስቶስ ኢየሱስ ስራ ነው። 3 ቀን ስትጾም ስትጸልይ መልአክ የሆንክ የሚመስለን፣ 3 ቀን ስትጾም ስንጸልይ መልአክ የሆን የሚመስለን፣ ራሴንም ጨምሬ ላውራ፣ የሚመስለን፣ እግዚአብሔር ለእኛ special person አድርጎ እኛን የተቀበለ የሚመስለን ሰዎች ስነ ስርዓት ብንይዝ ጥሩ ነው ወዳጅ፣ ስነ ስርዓት ብንይዝ። እግዚአብሔር በልጁ በክርስቶስ ኢየሱስ ለአንዴና ለመጨረሻ ጥንቅቅ አድርጎ እግዚአብሔር በሚፈልገው ስታንዳርድ፣ አብ በሚፈልገው ስታንዳርድ እግዚአብሔር ተቀብሏል፣ እንዲቀበል አድርጓል። ማን? ጌታ ኢየሱስ ክርስቶስ።
ጌታ ኢየሱስ ክርስቶስ ማን በሚፈልገው፣ እግዚአብሔር በሚፈልገው ስታንዳርድ ክርስቶስ ኢየሱስ መጥቶ አብ ያው quality በሚፈልገው በዛ quality ኢየሱስ ክርስቶስ አብ እንዲቀበል አድርጓል። ስለዚህ ለምንድን ነው የምትሰቃየው? ለምንድን ነው የምትጨነቀው? አንዴ ከሆነ ሰው ጋር ስትጋጭ መጣላት መጋጨት ያለ ነው። ሰው ይጣላል፣ ይጋጫል። ድካም አለ በህይወት ውስጥ። እነዛ ድካሞች መጥተው ከሰው ጋር ስትጋጭ ልክ እግዚአብሔር እንዳልፈለገ፣ ልክ እግዚአብሔር ዛሬም ፍቅሩ እንደቀነሰ፣ ልክ እግዚአብሔር አንቺን እንደማይወድሽ፣ ልክ እግዚአብሔር በአንተ ላይ ዓላማ እንደሌለው፣ ልክ እግዚአብሔር በአንተ ላይ እቅድ እንደሌለው የሆነ ሰው፣ በስመ አብ፣ እግዚአብሔር አምላክ አይናችንን ያብራው። Performance የሚመዝን ውጤት ተኮር አባት አይደለም ያለ፣ ውጤት ተኮር አምላክ አይደለም ያለ። እግዚአብሔር ለዘላለም ነው። አንዳንድ ሰው ኃጢአት ይቅር የተባለለት ጴንጤ እስኪሆን ድረስ ያለው የሚመስለው ሰው አለ። ጴንጤ እስኪሆን ድረስ ብቻ ኃጢአትን ይቅር ብሏል። እሺ ከዚህ በኋላ ያለው ስራ የኔ ነው። እኔ አሁን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እስክቀበል ድረስ ያለውን ኢየሱስ ሰርቷል። እሺ ከዚህ በኋላ ደግሞ እኔ ነኝ። እንዴ አንተ brother፣ ጌታ ኢየሱስ ክርስቶስ አሁን ይህን ስጦታ እንዲያመጣና ለአንተ ሰጥቶ ለሰጥቶ ማለት ነው። ከዛ በኋላ ሲናደድ ደግሞ ከአንተ የሚወስድ አምላክ አይደለም። Teddy bear አይደለም የሰጠ፣ የህፃን ልጅ መጫወቻ አይደለም የሰጠ brother። ከዛ ስታስጠላው መልሶ የሚወስድ አምላክ አይደለም። ለዘላለም ፍጹማን አድርጎ ቀድሷቸዋል። ለዘላለም ፍጹም አድርጎ ቀድሶሃል እያልኩ ሰው ድካምን እየነገረ ንስሐ ገባ ኡ በል እግዚአብሔር ኡ ካላልክ ይቅር አይልህም ብሎ ሲናገር ለመከርበት አንደኛ ኡኡ ለማለት ጸድቅ ያለው ለማለት ግን የሚጎብጠን ምንቸገር ዋጋ ምንከፍል አንዳንድ ሰው አይተሃል። ኡኡ በሉ እግዚአብሔር ይቅር እንዲላችሁ፣ እግዚአብሔር ይቅር ብሏል፣ ተቀብሎሃል፣ አሁን rejoice አድርግ ደስ ይበል ሲባል ያዛጋል። ለምን? ሁል ጊዜ አእምሯችን ላይ የህግ ሰባኪዎች የሰሩት ምንድን ነው? እግዚአብሔር ዛሬም እንዲቀበል መጽዋትን አውጣ፣ አስራትን ክፈል፣ እግዚአብሔር እንዲቀበል በረከት እንዲበዛልህ ሄደ ተንበርከክ፣ ሄደ በሆድ እየተሳብ እሺ፣ ሄደ ለሆነ ነገር አድርግ፣ እግዚአብሔር ያለበለዚያ አይቀበልህም። አስራት የምትከፍለው ገንዘብም ለቤተ ክርስቲያን የምታደርገው ሲጀመር በአዲስ ኪዳን ከ110 ከመቶ 110 መስጠት ትችላለህ። እያንዳንዱ አስራትም ስጥ፣ መልካም ነገር አድርግ። ወዳጄ ይሄን ሁሉ የምታደርገው ክርስቶስ በሰራው ስራ ላይ ቅንጣት ያክል የሚጨምር አይደለም። በደንብ አድርጌ እነግርሃለሁ። በደንብ አድርጌ እነግራችኋለሁ። ስራ የተረገመው ስራ ያልተባረከው አስራት ስላልሰጠ ነው። ስራ እንዲሆንከው እንዲህ ስላልሆንክ ነው ብሎ ሊሸውዱን ለቤተ ክርስቲያን አንተ ሳትጠየቅ ነው መስጠት ያለብህ። ስላልሰጠህ ግን እንዲህ የምትሆን እንዴ ማት የት ታምነን ሰተን እንዴ የት ታምነን ተሰጥቶ። ስለዚህ እግዚአብሔር ድህነቱን እግዚአብሔር የዘላለም ሕይወቱን የሰጠን እስከ መች ነው ሲባል ለዘላለም ለዘላለም ሰጥቶናል። ስለዚህ የእኛ ድህነት የእኛ መባረክ የእኛ የዘላለም ሕይወት ጴንጤ እስክንሆን ድረስ ያለ ብቻ ሳይሆን ለዘላለም የተሰጠ የድህነት ሕይወት ነው። ክርስቶስ ሰጥቶ አንተ የምታስጠብቀው ድህነት ከሆነ ይሄ ምን ማለት እንደሆነ ታውቃለህ? ብርጭቆ ነው የሰጠህ እግዚአብሔር ማለት ነው። እንደዚህ ብርጭቆ ይሰጥህና ከዛ እንዳይሰበር ጠብቅ፣ ተንከባከብ። ሁሌ ወይኔ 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 ከሰው ጋር ስትጋጭ ወይኔ ድህነቴ። እኔ መጀመሪያ ወደ ጌታ እንደመጣው እንዳልል እርሱ ወደ እኔ እንደመጣ ማለት ነው። የሆነች ከሰው ጋር ስጋጭ ምናምን እግዚአብሔር ምስክሬ ሄድና ጓዳ ገብቼ ልሳኔን check አደርጋለሁ። ድንገት ልሳኔን ከወሰደው ብዬ ፈርቼ እኮ ነው። ወይኔ ዘላለም ሕይወቴ ተወስዶ ይሆን እላለሁ። ከሰው ጋር ስጋጭ እጅ ውይ ልሳኔ አለች እንዴ ልሳኔን አወራና ውይ አለች ወይኔ ተርፍ ያለው እላለሁ። Brother በጌታ በኢየሱስ ስም አውቆ እየተጫወቱብህ ነው። አንተ መመዘኛ ኢየሱስ ክርስቶስ፣ አንተን እግዚአብሔር የተቀበለ በልጁ በክርስቶስ ኢየሱስ ነው። ሹሉቃ ፓስተር ሹሉቃ መጥቶ ያንተን ጽድቅ grade የሚያወጣልህ እንደ Wall Street market exchange rate ን ፓስተር ሹሉቃ መጥቶ በአንተ ላይ አያወጣ። አንተን የተቀበለ እግዚአብሔር፣ አንቺን የተቀበለች እግዚአብሔር ነው። ኧረ እንደዚህ እንደዚህ ሆና እንደዚህ ሆና ማን ነው አንተን ባሊቦላ ቆጣሪ ያደረገ? እኔን ማን ነው ቆጣሪ ያደረገ? የእሷን ጽድቅ የእሱን ነገር ማን ነው ቆጣሪ ደረጃ መዳቢ ECX ያደረገን ICS ም ደግሞ ያደረገን ማን ነው? እኛ ነን። ደረጃ መዳቢ በሌለበት በየትኛው ደረጃ ይመድባል? ወንድሜ እግዚአብሔር ከፍ ባለው በልጁ በክርስቶስ ኢየሱስ ጻድቅ አድርጎ ተቀብሎ እነሱ አምጥቶ አንተን እንትን ሲሉ ጽድቅ የተሰጠው church ውስጥ አይደለም። ጽድቅ የተሰጠው የአባታችን ቤት አይደለም። ጽድቅ የተሰጠው የሆነ ቦታ አይደለም። ጽድቅ የተሰጠው ቀራንዮ ላይ ነው። ጽድቅ የተሰጠው በአብ ቀኝ ነው። ይህ አሁን ሰው ሲሞት በነፍሱን በአብርሃም በይስሐቅ በያዕቆብ ወገን brother የአብርሃም the bosom of Abraham brother The bosom of Abraham፣ የአብርሃም ይሄ እንትን ክርስቶስ ኢየሱስ መጥቶ ይሄ የዘላለምን ሞት እስኪሽር ድረስ የነበረው የመጽናናት ቦታ ነው። አብርሃምም እኔም አሁን በአብ ቀኝ ነው ያለው። በአብ እቅፍ ነው ያለነው። እኔ በአብርሃም እቅፍ አይደለም፣ በአብ እቅፍ ነው ያለሁት። አብርሃምም ከኔ ጋር ነው ያለው። ስለዚህ አንዳንድ ሰው በብሉይ ኪዳን concept በአብርሃም እቅፍ ይገቡ የነበሩት በእስራኤል ውስጥ ተስፋ ለተገባላቸው እስከ ክርስቶስ ኢየሱስ መምጣት ድረስ ለነበሩ ናቸው። እኔም አብርሃምም በአብ ቀኝ ነው ያለን። ኢየሱስ የለየለት ጌታ ነው። ሃሌሉያ። Brother፣ ልክ ልክህን ነው መስማት ያለብህ። ልክ ልክህን። እኛ ልክ ልክ የምንሰማው ስንሰደብ ነው። ልክ ልካችን። እኔም አብርሃምም በአብ ቀኝ ነው ያለው። ነፍሱን በአብርሃም በያዕቆብ በእንትን በኩል ያስቀምጥልን። Rest in peace. No, no, brother, rest in paradise። እግዚአብሔር ተቀብሏል። ለዘለዓለም በዘላለም ጽድቅ በዘላለም የደም ኪዳን እግዚአብሔር በፊቱ ጻድቅ አድርጎ ተቀብሎሃል። እግዚአብሔር አንተን ከተቀበለ ለምን አንተ እግዚአብሔርን አትቀበልም? ከእንደገና ኢየሱስን እየተቀበልክ ኑር። እንደገና እየተቀበልክ እየተቀበልክ ኑር። የሃይማኖት ቤት ስብከት፣ የህግ ስብከት ከህይወት ላይ አስወግድ brother። ደዩ በቃ እንዳትነቃቃ እንዳትነሳ አጎብጦ ያስቀረ። እኔ ለእኔ ካልታዘዝክ ይላል አንዱ ፓስተር ተነሱ፣ ለእኔ ካልታዘዝክ እንትን አደርግሃለሁ፣ disconnect አደርግሃለሁ፣ disconnect አደርግሃለሁ፣ ከመንፈሳዊ ዓለም disconnect አንተ disconnect ከመንፈሳዊ ዓለም ነው የምታደርገኝ? ከዛ church payroll ላይ ነው የምታደርገኝ ወይስ ከዛ church ነው disconnect የምታደርገኝ? ማንም disconnect ላያደርግ፣ disconnect ራሱ ለማድረግ እንዳይደርስ ማለት ነው። በአብ ቀኝ ወስዶ አስቀመጠ። ወይኔ በፓስተር ቀኝ ባያስቀምጥ፣ ወይኔ በነቢዩ በኩል፣ ወይኔ በጳጳሱ በኩል፣ ወይኔ በነቢዩ በአብርሃም በይስሐቅ በኢሳይያስ ምናምን ጎን አላስቀመጠም። ለምን? ነገ ሲደብራቸው አውጥቶ ስለሚጥሉ። እግዚአብሔር በልጁ በክርስቶስ ኢየሱስ ስራውን ከሰራ በኋላ ጌታ ኢየሱስ ክርስቶስ ለማን አደራ ለማይበላው፣ ሃሌሉያ፣ ለአምስት office አይደለም፣ ለአምስት office አይደለም። እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ አመጣና አደራ ለማይበላው ለመንፈስ ቅዱስ አንተን ሰጥቶ ሄደ። ስለዚህ መንፈስ ቅዱስ ደግሞ በውስጥ ምን ያደርጋል? ስለ ጽድቅ ይናገራል። ስለ ጽድቅ ምን ማለት እንደሆነ ታውቃል? አንተ ሌባ እንደዚህ ታደርጋለህ አንተን ብሎ ክርስቲያን አይልም። ውስጥ ያለው መንፈስ ቅዱስ ሄደ። አሁን ለምሳሌ ነጭ ልብስ፣ እኔ አሁን ነጭ ሱፍ ለብሼ ከቤት ስወጣ በዚህ እድሜ እንግዲህ በዚህ እድሜ ማለት ነው ጭቃ ላይ እንዳትቀመጥ እሺ፣ እሺ፣ አንተ ጎበዝ ነህ፣ እሺ ምናምን በጣም 30 ሊገባ የተቃረበ ወጣት ሄደ ጭቃ ላይ እንዳትቀመጥ አትለኝ። No, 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 I know myself። አንተ ጭቃ ላይ እንድቀመጥ እንዳልቀመጥ አትነግረኝም። የለበስኩት ንጹህ ልብስ ጭቃ ላይ ሄጄ እንድቀመጥ አያደርገኝም። ስለዚህ መንፈስ ቅዱስ መጥቶ ደካማ ኃጢአተኛ ብሎ የሚወቅስ ሳይሆን ድካማችሁን ተረድቶ ከድካም እንድትወጡ የሚያደርግ አምላክ ነው። ስለዚህ መንፈስ ቅዱስ እናንተ ሲደክማችሁ ደከማችሁ ብሎ የሚሄድ አይደለም። የእግዚአብሔር ልጅ ሆነ ጻድቅ ሆነ ወደ ኃጢአት መንደር ስትሄድ አይመጥንህም ይላል። አይመጥንህም። ስካር አይመጥንህም። ዝሙት አይመጥንህም። ውስጥ ሆኖ እኮ ነው። አንተ እኮ የንጉስ ልጅ ነህ። የንጉስ በተአምር ጥቅስ እንዳትፈልግ፣ በተአምር ጥቅስ ምናምን እንዳታስብ፣ ኃጢአት ለድካም ምናምን በተአምር ጥቅስ ምናምን በተአምር፣ እንደውም ለጽድቅ ለቅድስና ጥቅስ ፈልግ በተአምር። ስለዚህ የተገለጠው ጸጋ የሚያድን ብቻ ሳይሆን ከኃጢአት ነፃ የሚያወጣ የእግዚአብሔር ጽድቅ። ስለዚህ የህይወት ለውጥ ካመጣ በማን ነው? በጸጋው ነው። የህይወት ለውጥ ከመጣ በማን ነው? በእግዚአብሔር ጸጋ። በማን? በልጁ በክርስቶስ ኢየሱስ። የእግዚአብሔር ጸጋ የሚያጸድቅ፣ የሚያድን፣ ዛሬም ከኃጢአት የሚለይ። ይኸውልህ በጣም መጽሐፍ ቅዱስ እኮ ሲናገር የአዲሱን የወይን ጠጅ ጌታ ኢየሱስ ክርስቶስን የጠጣ ሰው እንዴት በሆነ ነገር ልስከር ይላል። እንዴት በሆነ ነገር እንትን ልበል ይላል። No, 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 brother፣ ለአንዴና ለመጨረሻ ኢየሱስን የጠጣ ሰው ጊዜ የለው፣ ጊዜ የለው። ሳስበው የትላንቱን እያለ እግዚአብሔር ከየት እንዳወጣው፣ እግዚአብሔር ከየት ይቅር እንዳለው፣ እግዚአብሔር ከየት በልጁ በክርስቶስ ኢየሱስ ይቅር ብሎት የዘላለም ሕይወት እንደሰጠው ያን አስቦ በመንፈሳዊ ሕይወት ውስጥ ገብቶ ከፍ የሚል እንጂ ለሚሰራው ኃጢአት ለሚሰራው ድካም የሆነ ጥቅስ የሚጠቃቅስ ምናምን ሰው አይደለም። አንዳንድ ሰው አይታችኋል። ሊጠላችሁ ሲፈልግ ጥቅስ ይፈልጋል። ሊጠላችሁ ሲፈልግ ሰው ለመጥላት ጥቅስ፣ ወዳጄ፣ ጥቅስ ሰው ለመጥላት no, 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 brother፣ ይኸውልህ ለመጥላት ጥቅስ የሚባል ነገር የለም። ሁሉን እንድትወድ፣ ሁሉን እንድታፈቅር፣ ከሁሉ ጋር ሰላም እንድትሆን እንድትኖር ያደረገ ማን? መንፈስ ቅዱስ ነው። ስለዚህ ሐዲስ ኪዳን በክርስቶስ ኢየሱስ እግዚአብሔር ተቀብሎን የምንኖረው የተቀደሰ የተባረከ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደ እግዚአብሔር አቅርቦን እንጂ ሁላችን ድካም። የበረከት ተስፋዬ መዝሙር አላያችሁ? ሰው የሚያውቀው ጉብዝናዬን አይደለ? ሰው የሚያውቀው ጉብዝናዬን እኮ። እኔ አሁን ምን አይነት ድካም እንዳለብኝ አታውቅም። ምን አይነት እግዚአብሔር ረድቶኝ በፊቱ እንድቆም ያደረገኝ ምን አይነት ድካም እንዳለብኝ አታውቅም። ግን እዚህ ጋር መጥቼ ሳወራ ትሰማኛለህ። ለምን? ኢየሱስ ሸፍኖ እኮ ነው። ኢየሱስ እኮ ጋርዶልኝ እኮ ነው። 24 ሰዓት መልአክ መሰልኩ። ድካም የሌለኝ፣ ከወንድሞቼ ጋር ማልጋጭ፣ የሆነ ስህተት ማያገኘኝ፣ በሆነ አገልግሎቴ ላይ ስህተት ማይገጥመኝ፣ ድካም የሌለብኝ ይመስላል። ሸፍኖልኝ ነው። አይታል። አንተ እንደዚህ ቁጭ ብለህ፣ እንደዚህ ቁጭ ብላችሁ እየሰማችሁኝ የሆነ ድካም የኔ ድካም ቢገለጥ ወዲያውኑ የምትዘረጥጠኝ ወዲያው። ለምን? እስካልተገለጠ ድረስ ሁሉም ምንድን ነው? ጻድቅ ነው። በምድር ላይ ሁለት ሰው ነው ያለው፣ ጠንቃቃ ኃጢአተኛና ዝርክርክ ኃጢአተኛ ነው ያለው። አንዳንዱ ኃጢአትን እንደፈለገ ያደርግና እንደ ድመት ከደን ከደን አድርጎ ነው ጻድቅ የሚመስለው። ብትቀርበው ያ ትልቁ የእግዚአብሔር ሰው የምትለው፣ ነቢይ የምትለው፣ ሐዋርያ የምትለው፣ ፓስተር የምትለው ቀርበህ ድካሙን ብታይ ምን የእግዚአብሔር ሰው አለ ትልና ወይ ከሰው ጋር ሁሉ ትተህ ማለት ነው፣ ኑሮ ከሰው ጋር ሁሉ ትተህ እርሱን ብቻ ወደ ማየት ትሄዳለህ። ለምን ሲባል ሁላችን ድካም አለብን፣ ሁላችን እንከን አለብን፣ ሁላችን ኃጢአት አለብን ማለት ነው። ስለዚህ ጉብዝናችንን በሰው ፊት እያወጣ፣ ድካማችንን በሰው ፊት እየዘረገፈ፣ እግዚአብሔር በድካማችን፣ ተባረክ ዳንዬ፣ በድካማችን የሚራራ ሊቀ ካህናችን ኢየሱስ። ሚካኤል መጥቶ ቢሆን ኖሮ ደከምኩ ስትል ምንድን ነው መድከም ይልሃል። ሚካኤል ምንድን ነው መድከም የሚባለው ነገር ምንድን ነው ይልሃል። ገብርኤል መጥቶ ቢሆን ኖሮ አይረዳህም። ኢየሱስ ለምንድን ነው በአንድ ቀን መጥቶ ተሰቅሎ መሄድ አይችልም ወይ? ከዛ በኋላ ሐዋርያትን ዝም ብሎ ኃይል አስገብቶባቸው በቃ ቃሉን እንዲያስተውል ማድረግ አይችልም። ከሕግ በታች ሆኖ ነው የኖረው ጌታ ኢየሱስ ከሕግ በታች። ጴጥሮስ እንዲያምን ምትሃታዊ ነገር አይምሮ ውስጥ አልከተተም። ተአምራትንም እያደረገ ጌታ ኢየሱስ ክርስቶስ ያን ሁሉ ተአምራት እያደረገ ጌታ ኢየሱስ ክርስቶስ ከሞት ተነስቶ ጌታ ኢየሱስ ክርስቶስን አያምነውም። የሆነ ቼኮቬራ ነው ለነሱ ኢየሱስ። የሆነ ከሆነ በኩል ኃጢአት የሚያወጥ ማለት ከ Roman Empire ነፃ የሚያወጣቸው ቼኮቬራ የሆነ ነፃ አውጪ አድርገው ነው ኢየሱስ የሚያዩት። የሚገርም ነገር ጌታ ኢየሱስ ክርስቶስ ግን ከኃጢአት እስራት ነፃ የሚያወጣ፣ በገንዘብ በወታደር ብዛት የማይወጡትን የዘላለምን ሰንኮፍ ሊነቅል የመጣ ጌታ እንደሆነ ያውቁ። ስለዚህ ጌታ ኢየሱስ ክርስቶስ መጥቶ በቃ እመኑ ሃሌሉያ ምናምን ብሎ ከዛ በኋላ ምን ማድረግ መሞት ማዳን በአንድ ቀን ይችላል። ግን እያንዳንዷን ትንቢት እያንዳንዷን በብሉይ ኪዳን የተገለጠውን ነገር ሁሉ ጌታ ኢየሱስ ክርስቶስ አድርጎ ፈጽሞ ምን አደረገ? አዳነን። በርስቱ ምን አደረገ? ተካፋይ አደረገን፣ ልጆች አደረገን። ስሙ ይባረክ። ስለዚህ ኢየሱስ መጥቶ በተግባር ያንተን ድካም ያንተን ኃጢአት በደንብ አድርጎ ባያውቀው ኖሮ፣ በድካም ውስጥ እያንዳንዱን ነገር ሰው የሚገጥመውን ነገር ሰው የሚገጥመውን መከራ ጌታ ኢየሱስ ክርስቶስ መጥቶ ባይቀምስልህ ኖሮ በድካምህ የሚራራ ሊቀ ካህን አይሆንም ነበር። ስለዚህ በድካምህ ሊራራ የሚችል ሊቀ ካህናት ጌታ ኢየሱስ ክርስቶስ እንዴት ነው የሆነው ሲባል ድካምህን መጥቶ በተግባር አይቶት በውስጥ ያለውን ሰው ምን ሊገጥመው ይችላል፣ ሰው ምን አይነት ድካም ሊያሸንፈው ይችላል የሚለውን ጌታ ኢየሱስ ክርስቶስ እያንዳንዱን መጥቶ አይቶ ስላዳነ ጌታ ኢየሱስ ክርስቶስ በድካምህ ሊራራ የሚችል ምንድን ነው? ሊቀ ካህናት ነው። በቃ ሊቀ ካህናት ነው። ስለዚህ ሊቀ ካህናት በብሉይ ኪዳን ዘመን እንዳያችሁት የሚመረጠው ከህዝብ ይመረጥና ለህዝብ ነው የሚመረጠው። ለምን? የህዝቡን ድካም የሚራራ ሊቀ ካህን መሆን አለ በብሉይ ኪዳን። ምክንያቱም ሊቀ ካህኑ የሚራራው ለምን እንደሆነ ታውቃለህ ወዳጄ? Surprisingly ለራሱ መስዋዕት ያቀርባል። በብሉይ ኪዳን ለራሱ መስዋዕት ስለሚያቀርብ ለመስዋዕት አቅራቢው ምን ያደርጋል? ይራራል። ለመስዋዕት አቅራቢው ምን ያደርጋል? ያዝናል። ለምን? ለመስዋዕት አቅራቢው። ለምን? ራሱ ኃጢአትን ስለሚያደርግ ድካም ስላለበት ለራሱ መስዋዕት ስለሚያቀርብ የሚራራ ነው። ኢየሱስስ ያ ለራሱ መስዋዕት ስለማያቀርብ ኃጢአት ስለሌለበት ምን ማድረግ አለበት? መጥቶ በስጋ ሰው የሚገጥመውን መከራ ስጋን ለብሶ ማየት አለበት። ስለዚህ መጥቶ በስጋ ምንድን ነው የሚያደክምህ? መተፋት ቢሆን መተፋት፣ መመታት ቢሆን ጥፊ፣ ጨርቁ ላይ እንትን ብሎት ኢየሱስ እኮ የሚባለው ይሄ Jesus Passion of the Christ ላይ ነው ያየኸው። ኢየሱስ እዚህ ጨርቅ ምናምን ተገልድሞለት እንደዛ አይደለም፣ ባዶውን ነው። ከችንካሩ በላይ ራቁቱን መሰቀሉ በጣም በጣም አይምሮን የሚነካ ወይ በችንካር ራቁቱን እኮ ነው የተሰቀለው። የወንድ ክብሩ ገብቷቸዋል። ምን አድርጎ ተወስዶበት this much ነው ጌታ ኢየሱስ ክርስቶስ suffer ያደረገው። እኛ ጨርቅ ስላገለደመ ምናምን የፊልሙ ላይ ስላየን ራቁቱን እርቃኑን። ከዚህ የሚበልጥ ምን አይነት ፍቅር አለ ወዳጅ? ከዚህ የሚበልጥ ጌታ ኢየሱስ ክርስቶስ በዚህ ዘመን ቢመጣ እኮ ስንቱ ፎቶ ምናምን መከራ ነበር ምናበላ። ካሜራ በሌለበት ምንም አይነት ወዲህ ወዲያ በማይደረግበት ጌታ ኢየሱስ ክርስቶስ መጣ። ስሙ ይባረክ። ጀግና እኮ ነው፣ ያውቃል። አምላክ አይደለ? ያውቃል። ሁሉን አዋቂ ነው። ስለዚህ በተግባር መጥቶ ድካምን ያረጋገጠ ያየ፣ ለሰዎችም ማዘን የሚችል ለሰዎችም መራራት የሚችል ሊቀ ካህናት ጌታ ኢየሱስ ክርስቶስ። ስለዚህ ፓስተር ባይረዳ እግዚአብሔር ይረዳል። ነቢዩ ባይረዳሽ እግዚአብሔር ይረዳሻል። እናትሽ ባትረዳሽ ኢየሱስ ይረዳሻል። አባትህ ባይረዳ ኢየሱስ ይረዳሃል። ምንድን ነው እንዲረዳልህ የምትፈልገው? ጌታ እንዲረዳልህ የምትፈልገው ስለ ጌታ ሁሉን ነገር ትቶ መከተልህን ነው? እንደ ሞኝነት አዩብህ ኢየሱስ ኢየሱስ ማለትን ሸቀል ሸቀል አድርገህ ስራ አትሰራም እንዴ ምናምን ብለው ሸወዱ። ለኢየሱስ ሁሉን ትቶ መከተልን አይቶታል። ሁሉን ትተን ተከተልን ብሎ ጴጥሮስ ሲናገረው እናንተ በምድር መቶት በሰማይ የዘላለም ሕይወት አለ። ስለዚህ ይረዳዋል ትተህ ብትሄድ። ያስከተለ ግን ምንድን ነው ጨዋታው? ያስከተለ ተአምራት ነው? ያስከተለ ምግብ ነው? ያስከተለ የሆኑ ጥቅማ ጥቅሞች ናቸው? ጌታ ጋር ሄዶ ምን አለመሰለ ያስከተለውን ሲናገር እኮ ጴጥሮስ በአንተ የህይወት ቃል አለ። ያስከተለውን ሲናገር በአንተ ምን አለ? የህይወት ቃል አለ። ስለዚህ ያስከተለን ምንድን ነው? የህይወት ቃል ሰው ካስከተለው እስከ መጨረሻ ይሄዳል፣ እስከ ሞት ድረስ ይሄዳል። ብቻ የህይወት ቃል ያስከትለን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የህይወት ቃል ያስከትለን። ተአምራት እንዳያስከትለን፣ ትንቢት እንዳያስከትለን፣ ድንቅና ተአምራቶች፣ የገንዘብ መባዛት፣ የመዝሙር የኪቦርዱ ማማር፣ የሆነ በ church በኩል የሚገኘው ነገር፣ ጴንጤ መሆን የሚያመጣው ነገር፣ ትዳር ምናምን፣ ይሄ ሳይሆን የህይወት ቃል በኢየሱስ ስም ያስከትላችሁ። የህይወት ቃል ካስከተለ የፈለገ offer ቢመጣ፣ ከዓለም ምንም አይነት ነገር ቢመጣ፣ ይኸው እየተቆጠረ እኮ 9 ዓመት ሆነ። እየፎገሩን እየፎገሩን እኮ almost 8 ዓመት እየፎገሩን፣ ኧረ አሁን ይመለሳል እያሉኝ፣ ኧረ አሁን ይመለሳል እያሉኝ። ድሮ ድሮ አቋም ብዙም አልነበረኝም፣ እፈራ ነበረ። ቤተክርስቲያን አንዴ ወጣለሁ፣ በጣም ሰልፍ ሲበዛብኝ፣ እዛ በኦርቶዶክስ አገልግሎት ሰልፍ ሲበዛብኝ እንደው ትቼ ልውጣ እንዴ እልና ወጥቼ አለቅሳለሁ። በጣም ሰልፍ ይበዛብኛል። ያው በልጅነቴ ነው ማገልገል የጀመርኩ። ሰልፍ ይበዛብኛል አንዳንዴ፣ ወይኔ እንደው ትቼ ሄጄ በቃ ዝም ብዬ በቃ ትምህርቴን እዛ መቸከል እጀምራለሁ። ከዛ አያስችለኝም፣ ሄጄ ደግሞ ማገልገል እጀምራለሁ። እንደዛ መስሏቸው እኮ ነው። የዛ የአሮጌ ኑሮ እኮ መስሏቸው ነው። በዚህኛው ህይወት ግን እንኳን መወሰን ወደኋላ እንዳልል ኢየሱስ ልቤን ማለት ነው ቀረቀረልኝ። በቃ ኢየሱስ መጥቶ ተቀረቀረ ውስጤ ማለት ነው። ይመለሳል፣ አሁን ይመለሳል፣ ወደ ድሮ ቤተክርስቲያን ይመለሳል እያሉኝ 8 ዓመት የማይበርድ የኢየሱስ ክርስቶስ ትኩስ ፍቅር አለ። ይኸው አለ አለ። ኢየሱስን አምኖ የወጣ የህይወት ቃል ያስከተለው አይመለስም አለ። የኢየሱስ ቃል ያላስወጣቸው የህይወት ቃል ያላስከተላቸው ሰዎች ግን ተመልሰዋል። ብዙ ወገኖቻችን ተመልሰዋል። ብዙ ተመልሰዋል። ኢየሱስ ያስከተለው ግን በተአምር አይመለስም። ምን የህይወት ቃል በአንተ የህይወት ቃል አለ። ከአንተ ወደ ማን እንሄዳለን? Wow! ከእርሱ ወደ ማንም እንዳትሄድ ከእርሱ ወደኋላ እንዳትል ያደረገ የህይወት ቃል ኢየሱስ ይባላል። ኢየሱስ የህይወት ቃል ከገባልህ ሴት ልጅ እኳ ፎንቃ እኮ ገብቶለታል ምናምን ይባላል እኮ። አፍንጫዋ ቢንሻፈፍ፣ አፍንጫዋ የሆነ የሆነ ጎራዳ ቢሆን ምን አይቶ ነው እዚች ላይ የወደደው ምናምን ብሎ እኮ ምን ዋና የወደድከው ምን ብቻ አላውቅም እኔ ወድጃታለሁ። አንተ አፍንጫ ሰልካካ ሙዷ በረካ የሆነ እያልክ ስትፈልግ እሱ አፍንጫዋ እንደዚህ የቻይና እንትን ማካሮኒ የህንድ ማካሮኒ መስሎ ግን ይወዳታል። ለምን? የሆነ የገባለት ቦታ አለ። ፎንቃ ገብቶለታል ይባላል። ኢየሱስ ገብቶልኛል፣ በቃ ኢየሱስ ገብቶልኛል። ሃሌሉያ። ይጠብቃል፣ ይወጣል፣ አሁን ይሄዳል። ይኸው ይኸው 10ኛ ዓመት ደግሞ በደንብ አድርጌ አከብራለሁ። ከተወለድኩ 10ኛ ዓመት እኔ 10 ዓመቴ ነው። ምን መኖር ከጀመርኩ 10 ዓመቴ ነው። ኢየሱስ ይባረክ። ኢየሱስ እውነት ነው፣ ብዙ ዘመን ጠብቆኛል። እቺ 10ሯ ላይ 18 አይደለ? ብዙ ዘመኔን ጌታ ኢየሱስ ክርስቶስ እኔን በመጠበቅ አድኖኛል። ግን ይሄንን 28 ዓመታት ከተወለድኩበት ጀምሮ በዚህ 28 ዓመታት ውስጥ ጌታ ኢየሱስ ክርስቶስ እየጠበቀ ይኖረዋል። እኔ ግን እችን 8 ዓመት celebrate አደርጋለሁ። መኖር የጀመርኩበት እድሜ ስንት ነው? 8። ምን ጋር መኖር ከጀመርኩ በስጋ no፣ በስጋ ለምንድን ነው የምንብራራው? በመንፈስ። ሃሌሉያ። ስለዚህ የህይወት ቃል ነው ወይ ያስከተለን? የህይወት ቃል ነው ወይ ልጆች ያደረገን? የህይወት ቃል ነው ወይ የእግዚአብሔር ልጆች ሆነን በዚህ ኑሮ ውስጥ እንድንኖር ያደረገን? የዘላለም ህይወትን ተካፋይ እንድንሆን፣ በርስቱ ውስጥ እንድንኖር፣ የዘላለም ህይወትን ቀምሰን ዛሬም በፍቅር እንድንኖር፣ በፍቅር ሰክረን እንድንኖር ያደረገ አብ ባለሙያ ነው። ድግስ ያውቅበታል። አንድ በግ ሰውቶ ዓለም ጠግቦበታል። ወዳጄ አይገርምም? ጌታ ኢየሱስ ስሙ የተባረከ ይሁን። አይተሃል? አብ እኮ ባለሙያ ነው፣ ድግስ ያውቃል። ብዙ በሬ አላረደም። እንደ ሀገራችን ባለሀብትም እንደ ውጭ ሀገር ባለሀብትም ብዙ በሬ አላረደም፣ ብዙ በግ አላረደም። አንዷ በግ ግን ለዓለም ሁሉ ይበቃል። አንዱ በግ ለዓለም ይበቃል። ሃሌሉያ! አንዱም በግ አርዶ ዓለም ጠግቦበታል። የዓለም መድኃኒት የሆነ፣ የህይወት ራስ የሆነ፣ የመዳን ቀንድ የሆነ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ሃሌሉያ፣ ስሙ ይባረክ። ስለዚህ አብ ከብሉይ ኪዳን ጀምሮ እየጠነሰሰ እየጠነሰሰ ያስቀመጠው የወይን ጠጅ እያጠመቀ እያጠመቀ እያጠመቀ፣ አቤት አቤት አቤት! ወይን ታውቃላችሁ፣ ወይን እየተቀመጠ የ1 ዓመት፣ የ2 ዓመት፣ የ5 ዓመት እየተባለ በጣም የሚሸጡ ወይኖች አሉ። በጣም ውድ ውድ ወይኖች እስራኤልም ብትሄዱ፣ ደቡብ አፍሪካን ብትሄዱ በጣም ረጅም ዘመን የቆዩ ወይኖች፣ በጣም በውድ ዋጋ የሚሸጡ ወይኖች አሉ። እነዛ ወይኖች ከባድ ገንዘብ ተከፍሎባቸው፣ ከባድ ገንዘብ ተከፍሎባቸው የሚጠጡት። እግዚአብሔር ከዘመናት በፊት እያጠመቀ ያቆየልህ ዓለምን ሰማይና ምድር ከመፈጠሩ በፊት ወዳጅ፣ ሰማይና ምድር ከመፈጠሩ በፊት፣ ወንዴ የለህም፣ ወርደሃል እኮ። ሰማይና ምድር ከመፈጠር
ኧረ አለው ጆይ ቅዱስ ያለው።
የቱ ጋር ነው? እሺ፣ ወጥተህ ወይ ግባ። ሰማይና ምድር ከመፈጠሩ በፊት ወዳጅ
ቀጥል ቀጥል። እኔ እዛው ሆኜ አንተ ቀጥል።
እሺ። እና ሰማይና ምድር ከመፈጠሩ በፊት እያጠመቀ ያቆየልህ የወይን ጠጅ አለ። ማን? ኢየሱስ ይባላል። መቼ የሆነ ሰሞን የጀመረ? እግዚአብሔር ወንጌልን አብርሃም ጋር የጀመረው ይመስላችሁ? እግዚአብሔር ወንጌልን አዳም ጋር የጀመረ፣ ሰማይና ምድር ከመፈጠሩ በፊት በአብ ሀሳብ ውስጥ ነበር። ስለዚህ ያ የወይን ጠጅ ምን እያደረገ? አብ እያጠመቀው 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 ከዛ መጣ ጌታ ኢየሱስ። እኔ አለ፣ እኔ እውነተኛ የወይን ግንድ ነኝ አለ። እኔ እውነተኛ የወይን ግንድ ነኝ። ሉቃስ ላይ ሲናገር ደግሞ የአሮጌውን ወይን የጠጣ አዲሱን አይመኝም። አሮጌ የቆየ ወይን አለ፣ አናት ላይ የሚወጣ፣ ከጉሽ ጠላ የሚብስ አሉ ምድር ላይ አሉ ከተባሉ ትላልቅ መጠጦች፣ አይምሮን ከሚያስቱ ግን ወዲያው ስካራቸው ለቆ normal ከሚያደርጉ ይበልጥ አናት ላይ የሚወጣ፣ እነ ጴጥሮስ የታሙበት፣ የጉሽ ጠላ ጠጥተዋል ተብሎ የታሙበት ኢየሱስ ክርስቶስ አንዴ ጠጥተውት ተዘቅዝቀው እንዲሰቀሉ ያስጀገናቸው የእግዚአብሔር የወይን ጠጅ፣ እውነተኛው የወይን ግንድ፣ የህይወት ወይን፣ ህይወትን የሚያጣፍጥ፣ አንደበታችን ላይ ገብቶ ለብዙዎች መፈወስ ምክንያት፣ መዳን፣ ማረፍ ምክንያት የሆነ እውነተኛ የወይን ግንድ፣ ሰክረን ወዲያው ነገ የሚጠፋብን የሚደበዝዝ ፍቅር አይደለም፣ ለዘላለም የሚኖር የእግዚአብሔር ወይን ኢየሱስ ክርስቶስ። አይታችኋል። በጠዋት ላይ ሰከሩ አሉ። No, no, no፣ የጉሽ ጠላ ጠጥተን አይደለም። ምንድን ነው? No, no, no፣ ኢየሱስ ነው። No, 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 no፣ ኢየሱስ ነው። It's Jesus. We are not get drunk, but he is Jesus። በሌላ ወይን አይደለም። አይታል። አንዳንዴ ምንድን ነው ስርዓት የላችሁም ጴንጤዎች ስታመልኩ ትዘላላችሁ። እውነት ነው፣ ስርዓት አንዳንድ ያስፈልጋል። በስጋ የሆኑ አምልኮች ምናምን ቢቀሩ ጥሩ ነው። በመንፈስ ሆነን ስናለቅስ ስንጮህ ውይ እኮ ስንል የሚመጣውን የእግዚአብሔር ምሕረት፣ የሚመጣውን የእግዚአብሔርን ቸርነት መቋቋም አቅቶን እኮ ነው ምን እንደባለለው brother ምንወድቀው። ይሄንን የሚመጣውን የእግዚአብሔርን glory ሚችል ሰው የለም፣ ሚችል ሰው የለም። የተገለጠውን የእግዚአብሔር ጸጋ ስለማንችል፣ መቋቋም ስለማንችል ይመጣና መናገር እኮ አንችልም። ሰው ውለታ ቢያደርግልህ ውይ ብለህ የትኛውን ቃል ብደረድር ይወጣልሃል የኢየሱስን ፍቅር። ብዙ ጊዜ እናገራለሁ። ውለታ የሰራላችሁን ሰው፣ መልካም ነገር ያደረገላችሁን ሰው፣ ለምሳሌ አንድ ጓደኛ ያለ እዚህ ጋር አብሮኝ ከዩኒቨርሲቲ ጀምሮ የነበር፣ ለምሳሌ ሳሚን የሆነ ውለታ ቢሰራልኝ፣ መልካም ነገር ቢያደርግልኝ፣ ሳሚዬ ጌታ ኢየሱስ ይባርክ፣ አመሰግናለሁ፣ thank you ለእኔ ስላረከው መልካም ነገር፣ እግዚአብሔር በልብ አነሳስቶ ስላረክ እግዚአብሔር ይባርክ። Or ትዳራችሁ ተበላሽቶ በትዳራችሁ መሃል የሆነ ሰው መጥቶ ቢጠግንላችሁ እግዚአብሔር ረድቶት thank you፣ ትዳራችን እንዲህ በሆነበት ጊዜ መጥተህ reconcile አድርገህናል፣ ጌታ ይባርክ። እዚህ ቢሆን አግኝተን ምሳም ጋብዘን እራትን ቤት ጠርተን ብናመሰግነው የሆነችም ስጦታ ብንሰጥ፣ ሩቅ ቢሆን ደውለን thank you so much በቃ what you have done on me to me ብለን everything ማመስገን እንችላለን። ኢየሱስን ግን የት አግኝተን እናመስግነው ነው ጨዋታው። ማለት ፈውሶ መጥቶ እኔ እኮ ነኝ የፈወስኩት አይልም። ኢየሱስ ብዙ ነገር አድርጎ እኔ እኮ ነኝ ያደረግኩት አይልም። ከጀርባ ሆኖ ይፈውሳል፣ ከጀርባ ሆኖ ያጽናናል፣ ከጀርባ ሆኖ ሙታንን ያስነሳል፣ ከጀርባ ሆኖ credit ለመቀበል መጥቶ አያውቅም። ተደብቆ ሳይታይ ሳይታይ የሚያሸንፍ ንጉስ እንደ መንግስት ማለት ነው። ወታደር ሳያስከትል ሳያስከትል ሂትለር እኮ ይሄ ጨፍጫፊው ሂትለር እኮ ምን አለ? ዓለም ላይ በእርግጥ ኢየሱስን እንደ ሰው ቢያምነው ዓለም ላይ ተጽዕኖ ፈጣሪዎች እኛ ሶስታችንን ማን? መሐመድ፣ እኔና ኢየሱስ አለ። ሂትለር ምን ሆናል? No, no፣ እኔ መሐመድና ሂትለር ነን። ሂትለር እኔ መሐመድና ኢየሱስ ነን አለ። እሺ ኢየሱስ ግን አለ በለው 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 ብዙ ሰው ነው ያስከተለው አለ። ግን ኢየሱስ የሚባለው ሰውዬ እንደ ሰውነቱ እንኳን ኢየሱስ እንደ አምላክነቱ ተው እንደ ሰውነቱ እንኳን ብንከተለው እኮ ያዋጣል። ኢየሱስ ምን እንዳለ ታውቃል? ኢየሱስ የሚባለው ግን የሚናገረውን ይኖረዋል አለ። በጌታ በኢየሱስ የሁላችን ጸጋ በዚህ የእግዚአብሔር ጸጋ በሁላችን ላይ ይገለጥ፣ የምንናገረውን እንድንኖር ማለት ነው። አይታል ኢየሱስ የሚባለው ግን አለ የሚናገረውን ይኖረዋል አለ። እንደ ሰው ቢቀበለው እንደ አምላክ ጌታ ኢየሱስ ክርስቶስን ባይቀበለው እንደ ሰውም ቢሆን ኢየሱስ ያዋጣል። ሃሌሉያ! እንደ ሰው ብንከተል ራሱ ኢየሱስ ያዋጣል። ንጽሕና ያለበት፣ በምንም ያልተከሰሰ፣ ኃጢአት የሌለበት፣ በነገር ሁሉ ተፈትኖ ያለፈ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደ አምላክ እንደ ሰው ብንከተለው አለ። ጌታ ኢየሱስ ክርስቶስ አንድ ሰው የተናገረው አይተሃል። ጌታ ኢየሱስ ክርስቶስ የዘላለም ሕይወቱን ተወዋል። ሱሴን ስላራገፈልኝ እከተለዋለሁ አለ። እኔ ስንት ሐኪም ጋር ሄጄ ተው ብሎኝ ያልተውኩትን በስንት ገንዘብ ያልተው ይህን ብቻ በቃ እኔ ህይወቴን ራሱ እንትን ስላለ አመሰግነዋለሁ እንዳለ እንኳን እንደ እግዚአብሔርነቱ እንደ ሰውነቱ ብንቀበለው ኢየሱስ ያዋጣል። ሃሌሉያ! ኢየሱስ ያዋጣል። አሁን አሁን እንኳን እየጠፋ ነው። ጴንጤ ነው እሱ እንትን አይልም፣ ገንዘብ አይበላም፣ የሰው አደራ አይበላም፣ ጴንጤ ነው እሱ አይጠጣም የሚባለው ነገር እንኳን አሁን አሁን በትንሽ ሰዎች እየጠፋ ነው። ድሮ እኮ ጴንጤ ነው አይጠጣም። ጴንጤ ሆነ ራሱ ስትጠጣ እንዴ ጴንጤ አይደለ እንዴ ለምን ጠጣለህ ይባላል። አይታችኋል ምን ያክል እንትኑ ማለት ነው። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ስለዚህ እግዚአብሔር በልጁ በክርስቶስ ኢየሱስ ተቀብሏቸዋል። ስለዚህ አሁን ቅድም አልኩኝ አይደለ? ባልን ገደለው። ምን አድርጎ? በመፈጸም ህጉን። ከዛ በኋላ ሴቲቷን ነፃ አደረጋት። ሴቲቷን ነፃ ካደረጋት በኋላ ሴቲቷ አሁን በምንም በባል ህግ አትታሰርም። ሴቲቷ ህዝብ ነው፣ የእስራኤል ህዝብ። በእስራኤል በአብርሃም በኩል የሚመጣውን በረከት ተካፋይ ደግሞ አህዛብ፣ ለሰው ሁሉ የሞተው ያ ጌታ ኢየሱስ ክርስቶስ ምን አደረገ? ምን አደረገ? Already ባልን አስወገደና ለህዝብ ሁሉ መጣ። ስለዚህ አሁን ህዝቡ ከህግ ተፋቷል፣ ነፃ ወጥቷል። አሁን አዲስ ባል፣ አዲስ የህይወት መሪ ማን? ጌታ ኢየሱስ ክርስቶስ። ኢሳያስ 54 ላይ ከእንግዲህ ፈጣሪ ባልሽ ነው ይላል። ምን? ከእንግዲህ ፈጣሪ ባልሽ ነው። ስለዚህ ብሉይ ኪዳን ባል መሆኑን አቅቶ ህግ ባል መሆኑ ቀርቶ አሁን ክርስቶስ መጥቶ ቤተክርስቲያንን ሙሽሪት አድርጓል። ስለዚህ ሙሽሪት ሲያደርግ ግን ሙሽሪት የምትፈልገውን እያንዳንዱ ነገር ፈጽሞ ሙሽሪት መፈጸም ያቃታትን ሁሉ ማለት ነው ጌታ ኢየሱስ ክርስቶስ። ስለዚህ አሁን ጌታ ኢየሱስ ክርስቶስ ሲመጣ ባል ሆኗል። ባል ሆነና አሁን እንዳትከሰስ አመንዝራ ናት ባል ፈታለች እንዳትባል already ባሏ ግን ሞቷል። Already ፈጽሞታል። በአመንዝራነት አይደለም ተፈጽሞ ነው። ህግን ሽሮ አይደለም፣ ህግን ፈጽሞት ልጆች አድርጎናል። ስለዚህ ለአንዲት ሴት እንደታጨች እግዚአብሔር በልጁ በክርስቶስ ኢየሱስ እኛን አጭቶናል። ስሙ የተባረከ ይሁን። ስለዚህ ህግ አይገዛኝም፣ ከጸጋ በታች ነኝ። የጸጋ ደግሞ ህግ አለ። በጸጋ ውስጥ የምንኖርበት ህይወት የጸጋ የኑሮ ዘይቤ የሚባል የጸጋ የኑሮ ዘይቤ ለኃጢአት ነፃ የሚያወጣ ሳይሆን ከኃጢአት ነፃ የሚያወጣ የተደረገለትን መልካም የሆነለት እግዚአብሔር የደረሰለት ህይወት የሰጠው እግዚአብሔር በምሕረቱ የቀረበለት ሰው እንዴት አድርጎ ኃጢአት እንዴት አድርጎ እንዴት በህይወቱ ላይ በደል ሊሰራ ይችላል? ለምን ሲባል የገባው ህይወት የሚያስንቅ ነው። ዓለምን የሚያስንቅ ነው። የገባው ህይወት አሸናፊ የሚያደርግ ነው። የገባው ህይወት በጉልበት በእግዚአብሔር ጸጋ ጉልበት እንድትሄዱ የሚያደርግ የእግዚአብሔር ጸጋ ነው። ስለዚህ ከጸጋ በታች ነን፣ የተፈታን ነን። የአህያ ውርንጭላይቱን ታሪክ እንዳትረሱ። የተፈታ ግን ተፈቶ መረን የተለቀቀ አይደለም። ተፈቶ ምን ያደረገ? የታሰረ። ለማን? ለጌታ ለኢየሱስ ክርስቶስ። በፊታችሁ ካለችው ከተማ ሄዳችሁ የአህያ ውርንጭላን አምጡልኝ። ምን አድርጋችሁ? ፈታችሁ አምጡልኝ። ፈታችሁ አምጡልኝ አለና ግንስ ለእኔ ከፈታችሁ በኋላ የሆነ ቦታ ወርውሯት፣ የሆነ ቦታ ጣሏት፣ ፈታችሁ ልቀቋት አይደለም። ፈታችሁ አምጡልኝ። የተፈታን ግን የተለቀቅን መረኖች አይደለንም። ከብሉይ ኪዳን ከሕግ ሲያፋታን እግዚአብሔር ለሐዲስ ኪዳን ለራሱ አስሮን ነው። በፍቅሩ በዘላለም የደም ኪዳን አስሮን ነው። ስለዚህ የተገለጠው ጸጋ ፈታ አድርጎ መረን አድርጎ የሚለቃ አይደለም። አለቃ አለው ቤቱ፣ አለቃ አለው አገልግሎቱ፣ አለቃ አለው ህይወቱ፣ መሪ አለው የህይወታችን ስርዓት። ለዛ መሪ ለዛ ጌታ መታዘዝ፣ ለዛ ጌታ መቆም መኖር እንድንችልም የሚያደርግ ነው እግዚአብሔር ጸጋ። ስለዚህ አህያ ውርንጭላይቱ ተገኝታለች፣ ተፈታለች። ተፈታ ግን ለማን? ለኢየሱስ ሆናለች። የተፈታው ለኢየሱስ ግን በግድ ሳይሆን በፍቅሩ የታሰርኩ የእግዚአብሔር ልጅ ነኝ። ለሐሳቤ፣ ለፈቃዴ፣ ለሁሉ ነገሬ ጌታ ኢየሱስ ክርስቶስ አለልኝ። እርሱ ምንድን ነው? ህይወቴ ነው። ስናገር እሱን እያሰብኩ እናገራለሁ። ስናገር በውስጥ ያለው መንፈስ ቅዱስ አለ። ሚዲያም ላይ ሳወራ፣ የትም ላይ ሳወራ ውስጥ ያለው መንፈስ ቅዱስ እንዳያዝን አለቃ እንዳለው ሰው አወራለሁ። ኃላፊነት እንዳለው ሰው እናገራለሁ። ዝም ብዬ አልናገርም። የሆነ የህይወት ውሳኔዎችን ስወስን አባት አለኝ፣ አለቃ አለኝ። እንደፈለኩ ትዳሬን አልመርጥም። እንደፈለኩ ስራዬን አልመርጥም። እንደፈለኩ አገልግሎቴን አልመርጥም። አባት አለኝ። የተፈታው መረን የተለቀኩ አይደለሁም። ስናገር አስባለሁ። ሰዎች ንግግሬ ቢያደማቸው ብዬ ስናገር ሰዎች በእኔ ቢሰናከሉስ ብዬ አስባለሁ። ለምን? የሞተላቸው ጌታ ኢየሱስ ክርስቶስ አገልጋይ አድርጎ ሲልከኝ ለሰዎች የልብ መጠገን፣ ለሰዎች መነሳት እንጂ ለሰዎች መውደቅ፣ ለሰዎች frustrate የማድረግ ወደኋላ የማፈግፈግ ምክንያት አድርጎ አይደለም እግዚአብሔር የጠራኝ ብላችሁ ማመን ትችላላችሁ ማለት ነው። ስለዚህ ውብዬ እንዴት ነሽ? ስለዚህ ምን ሆኗል? ጌታ ኢየሱስ ክርስቶስ አህያ ውርንጭላይቱን ፈቷታል፣ ወደ እኔም አምጡ ብሏል። የተፈታን መረን ያልተለቀቀን የተፈታን ለክርስቶስ የታሰረን የእግዚአብሔር ልጆች ነን። ስለዚህ ወዳጆቼ ይሄንን እንዳንረሳ፣ ይሄንን በተአምር እንዳንዘነጋ፣ በተአምር እንዳንዘነጋ። ጌታ ኢየሱስ የተባረከ ይሁን፣ ስሙ ይባረክ። አንድ የሚሄድበት ጉዳይ ስላለኝ ነው እንጂ ረጅም ሰዓት ብናወራ በጣም ደስ ባለኝ ነበር። የምጠፋው እንግዲህ ኢትዮጵያ ስላልሆንኩ ነው። አንዳንድ ነገሮችን እያስተካከልኩ ስለሆነ ነው። ብዙ ነገሮችን እያስተካከልኩ ነው። ገና በሰፊው አገልግሎት ላይ በደንብ እመጣለሁ። ብዙዎች ዩቱብም ቪዲዮዎች እየቀረጽኩ አስቀምጣለሁ። ገና በዩቱብ በቲክቶክ እንወረዋለን። ይዘጋ ከፈለገ ቲክቶክም ወደ ዩቱብም ወደ ፌስቡክም እስኪዘጋም ወንጌልን እንሰራለን። በ church ም ደግሞ ኃላፊነት ይኖረናል። Church ም ደግሞ በደንብ እንሰራለን። ስለዚህ በዘም ብለሽ የሆነ አዲስ ቀሚስ ስትለብሺ መዝሙር ትዝ ትዝ ከሚልሽ፣ አንዳንድ ሰው አዲስ ቀሚስ ስትገዢ ነው እኮ ትዝ ትዝ የሚልሽ እኮ አንቺ መዝሙር መልቀቅ። ምን አለ ዝም ብለሽ ኢየሱስ ያድናል ብትይ ምን አለ? በቃ ኢየሱስ ያድናል። ሃሌሉያ። ሁል ጊዜ አሁን መዝሙር ጥሩ ነው በመዝሙር ቪዲዮ መልቀቅ፣ ግን የሆነች ጥቅስ ኢየሱስ ያድናል ማረፍ በሱ ብቻ ነው ብለሽ ብትወጪ ምን አለ? አንዳንድ ሴቶች ልብሳችሁን ማሳያ አታድርጉ። መዝሙር እውነት ልብሳችሁን እናውቃለን እኮ ደግሞ ፋራ እያደረጋችሁ ነው እንዴ? እናውቃለን። ወንዱም ደግሞ አይፎኑን መነጽሩን፣ እቺ ሰዓትማ በቃ የተለመደች ናት። እቺ እንደዚህ እንደዚህ ምናምን እቺ የተለመደች ናት። Overact አታድርግ። ኢየሱስን ዝም ብለህ ስበክ። በቃ brother፣ ተጽዕኖ አምጪ ሆነ ማለፍ ትፈልጋለህ? በትውልድ ውስጥ አይረሴ የክርስቶስን የሳለ ሰው መሆን ትፈልጋለህ?
ወንድሜ በቃ ኢየሱስን ሰብከህ እለፍ፣ አትቀራረጽ። ብዙ እንትን overact አታደርግ። በቃ ቀለል ያለ ህይወት ኑር። እኛ አፍሪካውያንን እኮ ነው የሆነ ውድ ልብስ ከለበስን ውድ ልብስ በቃ ምንም የለንም፣ ግን ውድ ልብስ እንለብሳለን። ጥሩ ነው መልበስ፣ ምንም ችግር ግን ውድ ልብስ ካለበስን በቃ የሆነ ሰው የምንባልም አይመስለንም አንዳንድ ሰዎች። በቃ ተረጋጋ እንዴ፣ ፈታ በል። ምንድነው የምትጨናነቀው? እርምጃ ሁሉ ይጠፋብሃል። አንዳንድ ሰውዬ እርምጃ ሁሉ የሚጠፋበት ሰው አለ። እርምጃ ከሚጠፋብሽ ምንድነው አሁን ፈረንጆቹ ምናምን አላያችሁም? ቀለል ያለ ጫማ ምናምን walk ምናምን ለማድረግ የሚመች፣ ለመዘመር አይመችሽ፣ ወንጌል ለመስበክ አይመች። ደግሞ የአማራ፣ የኦሮሞ፣ የትግሬ፣ የወላይታ፣ የከምባታና የአፋር፣ የሶማሌ ፖለቲካ ሲሆን ትልቅ ግድንግድ slogan መፎክር ይዘህ ትወጣለህ። አሜሪካ ላይ እንትና እንደዚህ፣ እንትና እንደዚህ፣ ይሄ ብሔር እንደዚህ፣ ኦሮሞ እንደዚህ፣ እንትና አማራ እንደዚህ፣ ወላይታ እንደዚህ፣ እንትን እንደዚህ፣ ጉራጌ እንደዚህ ትላለህ። አንድ ቀን ኢየሱስ ያድናል የሚል መፎክር ይዘህ ለመውጣት ምንም አትችልም። ትፈራለህ። እስቲ ኢየሱስ ያድናል የሚል ይዘህ ወጥተህ ታውቃለህ? አማራ ያሸንፋል ይዘህ ወጥተህ ታውቃለህ? ኦሮሞ ያሸንፋል ይዘህ ወጥተህ ታውቃለህ? ወላይታ ጉራጌ ያሸንፋል የሚል አንድ ቀን ኢየሱስ ያድናል የሚል መፎክር ይዞ ያልወጣ ጴንጤ እዛ የሆነ ሀገር ሲሄድ ደግሞ ምን ያደርጋል? የሆነ ነገር የሆነ ነገር it's okay፣ አሪፍ ነው፣ ይዘጋ። በሌላ platform ደግሞ እንትን እላለን። አንድ ቀን ለ church አገልግሎት ገንዘብ አውጥቶ የማያውቅ ሰውዬ በተለያዩ አገልግሎቶች ውስጥ በተለያዩ የቤተ ክርስቲያን የሚሽነሪ አገልግሎትም ምናምንም ሊሆን ይችላል። በዛ ህይወት ውስጥ አንድ ቀን ገንዘብ contribute አድርጎ የማያውቀው ሰውዬ ለሆነ ብሔር ሲባል የማያወጣው ገንዘብ የለም። የጴንጤ church ሁላ ይሰበሰባል ለጦርነት። የጴንጤ church ውስጥ ገንዘብ ማለት ነው። ምን አይነት እኮ ህይወት እንደሆነ ተለያይቷል። የኦሮሞ church፣ የትግሬ church፣ የእንትና church፣ የእንትና church በቋንቋ አሁን ሄደ ሄደ እንዳትሰማ በቋንቋ በተለያየ ነገር ምን አይነት መታወር እንደሆነ፣ ምን አይነት ህይወት እንደሆነ እግዚአብሔር እውነት ምሕረት ያብዛልን። እና እግዚአብሔር ከዛ እንድንወጣ ይፈልጋል። እግዚአብሔር ለተለየው መለኮታዊ አጀንዳ የተለየን የእግዚአብሔር ልጆች እንድንሆን ለዛ ከፍ ላለው የህይወት ስርዓት ወዳጆች እንድንሆን እግዚአብሔር ይፈልጋል። የተለየህ ነህ አንተ፣ የተለየ ህይወት ኑር። እንዳይሰለቹ ሰዎች አንድ ቀን አግኝተው ደግሞ ማያገኙ ሰው ከሆንክ ሞተሃል አንተ። በቃ አንዳንድ ሰው አይታል ዛሬ ያገኝና ደግሞ አያገኝም። ለምን? የሚያውቅህ እንደ መንፈሳዊ ሰው ነው። አንተ ግን የሆነ ሌላ negative ነገር ታወራዋለህ። ሰው ታማለታለህ። ሰው እንደዚህ እንደዚህ ያደረገኝ ምናምን ትላለህ። እሱ ግን የሚፈልግህ ለመንፈሳዊ ነገር ነው። ውይ ሰውዬ እና ደግሞ አያገኝህም። ደግሞ ደግሞ ኢየሱስን ከአንደበት ይስሙ። በጌታ በኢየሱስም ደግሞ ደግሞ ዝማሬን ከአንደበትሽ ይስሙ። ደግመው ደግመው መጽናናትን ከአንተ አንደበት ይስሙ። ደግመው ደግመው ይሄንን ነገር ከአንተ ህይወት ላይ ይስሙ። Brother ምን ሆነሃል እንዴ? የምትመጠጥ ህይወቱ ይኑርህ እንጂ የምትመጠጥ ህይወት። እኔ አሁን እኔ ጋር መጥተህ እኔ ስለ ፎዴ አወራለሁ እንዴ? እኔ መጥቼ ስለ ካርጎ አወራለሁ? እኔ ስለ ካርጎ አላወራለሁ። ምኑ ጋ ነው የምትፈልገው? የምትፈለገው ምኑ ጋ ነው? እስቲ በብዛት ምኑ ጋ ነው የምትፈለገው? ምንድን በምን ጉዳይ ነው ሰዎች አንተን የሚናፍቁት? የሆነ ቢዝነስ ትዝ ሲላቸው ከጠሩ በቃ አንተ ድንገት እግዚአብሔር ያው ሁለቱን ጸጋ ሰጥቶ ሊሆን ይችላል። ግን የተጠራህበት ዋናው ነገር እግዚአብሔር አንተን የፈለገበት ዋናው ነገር ምንድን ነው? ያን ነገር አስበው። እግዚአብሔር ለምንድን ነው የጠራ? እግዚአብሔር በየትኛው ስፍራ እንድትሆን ነው እግዚአብሔር የጠራ? ስለዚህ ያንን ነገር አስተውል። ያንን ነገር ሁል ጊዜ በአእምሮ ላይ አስብ። ዋና ነገሬ ወንጌል ማገልገል ነው። እንዳያኮላሹ ደግሞ እንዳያኮላሹ ሀሳብህን እንዳይዙብህ። እኔ ወንጌል አገልጋይ ነው። አሁን ሰው በዋትሳፕም በኢሞም እያገለገለ ህዝቡን እያጭበረበረ ምናምን በጣም ህዝቡ ስለተቸገረ እንጂ አገልጋይነት እኮ የከበረ ማንነት እኮ በምድር ላይ ከምን ጋር ሊተካካ ይችላል? አገልግሎት በኢንጂነርነት ትቀይረዋለህ? ጠቅላይ ሚኒስተርን ትቀይረዋለህ? አሁን ገንዘብም መገንዘብም ሰው በአገልጋይ ስም prophet እያለ ፓስተር እያለ ራሱ ላይ ለጥፎ እየመጣ apostle እያለ ስለሚበላህ እኮ እንጂ አሁን ስላራከሱት ቀፋይ መንፈስ ሆኖ ስለተመታ እንጂ አገልግሎት stream እኮ አገልግሎትን እኮ የሚያክል ነገር የለም። ድሮ እኮ አገልጋይ ሲባል የአባቶች እናቶች ምን ያደርጋሉ? ከመኝታቸው ላይ ወርደው እኮ ያስተኛሉ። አገልጋይ ወይ አገልጋይ መጣ ተብሎ አገልጋይ ዛሬ ልምጣ ሲል አትምጣ የለንም ቤት ይባላል። ለምን? አገልግሎ የሆነች ነገር ይጠይቃል። እጥረትና ውጥረት ያወራል።
እንዲህ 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 ሆንኩ ይላል ስለሚያስጨንቀው። ከጠየክ እንደ ወዳጅ ጠይቅ። ወዳጅ በቃ ቸግሮኛል ወገን ይርዳ እንጂ እኔ 3 ቀን ጸልዬልሻለሁ አራተኛ ቀን ገንዘብ አምጪ አይነት case ስለተጫወቱ፣ ህዝቡ ስላጨማለቀውና ስለተጨማለቀ፣ የአገልጋይነት ስብዕና ትዳርን ባለማክበር ስለተገነባ፣ ከትዳር ውጭ ሌላ ሴት ማግባት፣ ከትዳር ውጭ ልጆች መውለድ፣ የተደበቀ የተሸሸገ የተደበቀ ሁለተኛ ህይወት በአገልግሎት ህይወቱ ስላለ እንጂ እኮ አገልግሎት እኮ የተከበረ ነው። ማን ነው ደፍሮ አሁን ሙሉ ጊዜ አገልጋይ ነኝ ለማለት የሚደፍረው? ይፈራል፣ ይጨነቃል። እኔ እየሰጠው ነው ማገለግለው ምናምን ሰጥ ምንድን ነው ታዲያ? መስጠትህ እኮ ምን ችግር አለ? ትልቅ አያደርግህም እየሰጠ ማገልገል። 24 ሰዓት ማገልገልህም ደግሞ ለእግዚአብሔር ቤት ጊዜ መስጠትህ እንትን አያደርግህም። ከዓላማ የቀረ አንተ ምን ሆነህ 24 እዚህ ጋር ብትሸቅል እንደዚህ እንደዚህ ምናምን ብለው አገልግሎትህን ሊመቱት ነው። ወዳጆቼ እግዚአብሔር በጠራችሁ ስፍራ ላይ ሁኑ። እግዚአብሔር እንዲጠቀማችሁ ከፈለጋችሁ እግዚአብሔር እናንተን በሚጠቀምበት ስፍራ ቆዩ። የት ነው እግዚአብሔር የሚጠቀም? ከወረኛ ጋር፣ ከባልቴቶች ጋር እግዚአብሔር አይጠቀምብህም። ለእግዚአብሔር እግዚአብሔር አይጠቀምብህም ስለ እኔ የእግዚአብሔር ጠበቃ ሆኜ እግዚአብሔር ደካማውን አያነሳም እያልኩ አይደለም። ግን የፈለገ ደክመህም ቢሆን ጽድቁ ከሚወራበት፣ እግዚአብሔርን ከሚፈልጉ ጋር፣ አገልጋይን ከሚያማ፣ እየዞረ እገሌ እንዲህ ናት ብሎ choir ኡን ከሚያማ፣ እንትኑን ከሚያማ ምናምን ሰው ጋር ከምትውል፣ ኃጢአትን ቀለል አድርገው ከሚነግሩ ሰዎች ጋር እየዋልክ የእግዚአብሔር ነገር የደበዘዘብህ ሰው እንዴ! እኔ ወደዚህ ሀገር አሁን ስመጣ ማገኘውን ሰው አውቃለሁ። ከማን ጋር መገናኘት አለብኝ፣ ማን አጠገቤ ቢኖር ማን ሊያበረታኝ ይችላል፣ ማንን ላበረታው እችላለሁ ብዬ አስቤ እንጂ ስለተመቸኝ ብቻ አልወስንም። የት ነው የምሄደው? እንዴት ነው የምኖረው? ከማን ጋር ነው? አጠገባችሁ ማን ነው ያለው? ማን ነው አጠገብ ያለው? የሚያበረታ ሰው ነው ያለው? የሚያደክም ሰው ነው ያለው? ወደኋላ የሚጎትት ሰው አለ። የሆነ ነገር ልትጀምሪ፣ አገልግሎት ልትጀምሪ፣ ውይ አሁን ምን ውብዬ፣ አሁን ይሄ ቲክቶክ ምን ይሻላል ብለሽ ነው? ምን ይበጃል ይሄ እንደው እንዴ እኔ እየሰበኩበት ነው። ቲክቶክ ተበላሽቷል እንደዚህ ምን አገባኝ? አያገባኝም። እኔ ወንጌል ነው ድሮ የምሰብከው፣ አሁንም ወንጌል ነው የምሰብከው። ምን አድርጌ ነው እኔ እንዴ እዛ ያበላሸው ሄዶ ይበላሽ። እኔ ወንጌልን እየሰበኩ በላ አትቀጥልም እንዴ? አያገባኝም። ቲክቶክ ላይ ተበለ ምን አረኩኝ? እኔ አንድም ቀን ተሳድቤ አንድም ቀን ሰው ዘልፌ አላውቅም። ሁሌም አገልግሎቴን ነው ማገለግል። ሁሌም ኢየሱስን ነው ማገለግል። ሁሉም ቲክቶክ ካለ ሰው ጋር አወራለሁ። ሁሉም አገልጋዮች ጋር ሰላም ነኝ። ማንን ከማን ጋር ተጋጨው? መቀጠል ትችላለህ። ከዛ platform ኡ ላይ ኢየሱስን እንዳትሰብክ አቅም እያሳጣ ጠላት ወደ ሰገባ እንድትገባ ሊያደርግ ነው። እጅ አልሰጥም። በተአምር እጅ አትስጥ። እስካለ ድረስ ታገለግላለህ። ከዛስ ዩቱብ ላይ ካለ ታገለግላለህ። ፌስቡክሽ ላይ ሁል ጊዜ feeling እንትን እንትን ሄጄ vibe እንዴ ምንድን ነው vibe ነው ምንድን ነው የሚባለው? ምንድን ነው ይሄ? በሴቶች ተነስቶ ጠዋት ተነስተው ከመኝታቸው ምናምን guest ላይ ያላችሁ ትነግሩኛላችሁ። ሴቶች በጠዋት ይነሱና ዛሬ ቀኔ እንደዚህ ነው ከመኝታ የተነሳው ከዛ ደግሞ እንደዚህ ያደረግኩኝ ምናምን የሚባለው ነገር ምንድን ነው? Vlog, thank you። ዮጋ ዮጋ ደስ ይላል። ዮጋ ለአንዱ አዎ፣ ከመኝታ ተነስቶ ስፖርቱ መስሎት ነው። ልክ ነው። ስፖርቱ አንዳንዴ ልክ ነህ ወንድሜ። Vlog or my day routine, my day routine, yeah, of course. Vlog ሽን እንደ ኧረ በእንትና ጋር ሄጄ የጠጣሁት ጁስ እኮ ኧረ በስመ አብ ከምትይ ኢየሱሴ እኮ ሃሌሉያ አትይም እንዴ? ለምሳሌ ምግብ በልታችሁ ሳህኑን ነው እንዴ የምታደንቁት? የሚገርም ሳህን ነው፣ በስመ አብ ሃሌሉያ፣ የሚገርም ሳህን ነው ይሄ ትሪው እኮ የሚገርም ትሪ ነው ትላላችሁ። ምግብ በልታችሁ የበላችሁትን ምግብ ነው እንጂ የምታደንቁት እንዴ? ኢየሱስን አውራው እንጂ አድንቀው እንጂ ኢየሱስን አውራው፣ አድንቀው፣ ኢየሱስን ተናገረው፣ ኢየሱስን አጉላው፣ ተናገሪው፣ ሱስ ይሁንብሽ። ሃሌሉያ ኢየሱስ። ዛሬ እነሳለሁ። እንግዲህ አንዳንዱ እኮ live ከፍቶ ምንድን ነው እኔ እኮ አሁን ክርስቲያን ሆናችሁ ራሱ ጥፍራችሁን የምትሞርዱ አሁን live ላይ ወጣችሁ ከዛ መዝሙር ከፍታችሁ ደግሞ ቁጭ ትሉና እሺ እንትና የእንትናን ጥያቄ ትመልሻለሽ፣ እገሌ ሲመጣ የእንትናን ጥያቄ ትመልሽ። ምን አይነት እንደው ሴቶቹ እኛ ላይ ነው መደበር የጀመሩት። እንዳለ live ከፍተው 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 ሰውየው ወንጌል እኛ ከፍተን አይማርም። እዛች የምታምረው ሴት ጋር ሄዶ live ይገባ። ይሄንን የኔን ፊት ከሚያይ አብዮታዊ ግንባር ፊት የኔን ከሚያይ ሄዶ የእንትናን የኪኪን የሊሊንና የቲቲን ፊት ቢያይ ይሻለዋል። ከፍታ እሺ comment ኡን ታነባለች። Okay፣ ደግሞ በመዝሙር እኮ ነው። አንተ እንትን ሞት ይሻላል፣ ሞት ይሻላል። በጌታ በኢየሱስ ክርስቶስ ስም ስልጣን ምን ችግር አለው ምናምን እሱ የእናንተ ነው። እኔ ግን ህይወትን እንዲህ አልተማርኩም ከክርስቶስ። በቃ ይሄ ወጥቶ daily routine አትስሩ እኮ እያልኳት፣ ግን live ከፍተሽ ይሄ እንትን ሰው እኮ እሺ ይሄንን ሎሽን ታውቁታላችሁ፣ ይሄ ሎሽን ማለት እንዲህ እንቀባዋለን ምናምን። የዚህን ያክል ኢየሱስ ክርስቶስን መናገር ያቃተን ሰዎች ነው። የዚህን ያክል ማለት ነው ክርስቶስን መናገር ያቃተን። ፓስተር አቤታዊ ግንባር የዚህን ያክል ክርስቶስን መናገር ያቃተን ያፋሽጋል፣ ያፋሽጋል። የእግዚአብሔር ቃል ሲነገር ምን አይነት የተጽዕኖ ህይወት አምጥተህ ለመኖር ነው የምትፈልገው? ምን አይነት ህይወት ነው መኖር የምትፈልገው? የተጽዕኖ ህይወት ይኖርህ እንጂ በዚህ ምድር ላይ ኢየሱስን ተናግረህ እለፍ እንጂ። አቅቶ ነው እንደ game ገብቶ መጫወት? እንደ game እኮ gift አላት። ሸቀል ሸቀል ማድረግ ይቻላል። አይመጥነኝም አይመጥነንም ብለን ነው። ማን አቅቶት ነው ገንዘብ መሰብሰብ? ማን አቅቶት ነው ገንዘብ መስራት? ማን አቅቶት ነው እንዴ? ማን አቅቶት ነው? አይመጥንም። ለምንድን ነው የተጠራው? ብዙ ሰው ተጽዕኖ ፈጣሪ መሆን ይችላል። ብዙ ሰው በእግዚአብሔር አቅም መሄድ ይፈልጋል። ብዙ ሰው አገልጋይ መሆን ይፈልጋል። የሚገርም ግን የአገልግሎት ሽታውም የለውም life ኡ ላይ። ሰው መጥቶ ሊጽናና አንተን ሊያወራ ሊጽናና መጥቶ በኋላ እናወራለን እባክህ ብለህ ምተኛ ከሆነ ይሄ ሰው እረፍት በቃ አንተ ጋር ፈልጎ የመጣ ከሆነ ወደኋላ ይመለሳል። ምን የሚቀመስ ነገር አለ? ምን የሚላስ ነገር አለ? አንተ ጋር መጥቼ ምን ማገኘው ነገር አለ? Tangible የሆነ ሊያጽናናኝ የሚችል ልቤን ከፍ ሊያደርግ የሚችል ምን አለ? አገልጋይ የተሸከመ ነው። መልእክት አለ አደለ? በሚሽነሪ ህይወት ውስጥ ምን አለ? ላኪ አለ። የመጀመሪያው ላኪ አለ። የሚልከን፣ የሚቀባን፣ የሚያሰማራን፣ አቅም ሰጥቶ ጉልበት ሰጥቶ ቀብቶን ጸጋ ሰጥቶ የሚልክ አምላክ አለ፣ አባት አለ፣ ላኪ አለ። ከዛስ መልእክት አለ። ላኪ ካለ የጠራ የነጣ መልእክት አለ። ከዛስ መልእክተኛ አለ። መልእክተኛ አለ፣ መልእክቱን ይዞ የሚሄድ። ከዛስ መልእክቱ ደግሞ ከእግዚአብሔር እንደሆነ፣ ያ መልእክተኛ ከእግዚአብሔር እንደሆነ፣ መልእክቱም መልእክተኛውም ከእግዚአብሔር እንደሆኑ የሚያረጋግጥ ምልክት አለ። ምልክቱ የህይወት ምልክት፣ የህይወት ስርዓት፣ መንፈሳዊ ፍሬ ደግሞ ምንድን ነው? የአገልግሎት ላይ ባመኑት ዘንድ ምን የሚገለጥ ምልክት ደግሞ እግዚአብሔር ይሰጣል። ምን ይዘሃል? Church is እኮ አሁን ለምሳሌ አገልግሎት እኮ ቢዝነስ ነው። ቢዝነስ ነው። Literally business ነው። ምን ማለት መሰለ፣ በጨለማ ውስጥ ያሉ ሰዎችን አምጥተህ ወደ እግዚአብሔር መንግስት ማስገባት ነው። እግዚአብሔር እንድሰራለት ይፈልጋል። እንደ ሀብታም እኮ ቀልድ አያውቅም። በሀብቱ እኮ አይታል። እንደ ሀብታም ብዙ ሰው ሸውዶታል። ብዙ ሰውን ያውቃል። ሀብታም አሁን ቶሎ ሰው አያምንም። እግዚአብሔር እኮ ብዙዎቹ መጥተው ሄደዋል። እነ አስቆሮቱ ይሁዳ መጥተው ተጫውተው ቀስ ብለው ሄደዋል እኮ። እነ ዴማስም እኮ ተሰሎንቄን ወደው ምናምን ሄደዋል። እግዚአብሔር ያውቃል። ስለዚህ ለእርሱ የሆኑትን እኮ ይላል ጳውሎስ እኮ ብዙ ሰዎች ሲያስጨንቁት፣ ብዙ ሰዎች ዋጋ ሲያስከፍሉት፣ እግዚአብሔር ግን አለ ለእርሱ የሆኑትን ያውቃልና አለ ጢሞቴዎስ ላይ ለእርሱ የሆኑትን ያውቃል አለ። እኔ እንደ ጴጥሮስ እህት ሚስቴን ይዤ መዞር ነበረብኝ። ትዳር ትቼ ምንም ትቼ እያገለገልኩ ነው አለ። እግዚአብሔር ግን ለእርሱ የሆኑትን ያውቃል። ስለዚህ ምንድን ነው አስገባለት እንዴ? ክርስቶስ እንድታድንለት ይፈልጋል። መድኃኒቱ እኮ እርሱ ነው፣ ንገርለት። እንዴ አሁን እዚህ ጋር የስኳር በሽታ የያዘ ሰው እየታመመ የስኳር በሽታውን መድኃኒት ይዤ ይሄ እኮ የሚገርመ የስኳር በሽታን እኮ ኧረ በስመ አብ የሚገርም መድኃኒት ነው እለዋለሁ እንዴ? ሳላውጠው ሳላበላው ለራሴ wow ይሄ መድኃኒት እኮ ብሰጠው ለእንትና ብሰጠው ለእንትና እያልክ ሰውየው እዛ ጋር ይሞታል። ተናገረው፣ መድኃኒቱን ተናገረው፣ አድርስለት፣ ሂድ ውሰድለት፣ ሰውየው ይዳን። እንዴ ሰውየው እዛ ጋር ቁጭ ብሎ ገንዘብ የሚበላውን አጥቶ አንተ ቤት ብርን የቆጠርክ wow ይሄ እኮ ገንዘብ ምናምን አትበል፣ ተናገርለት። እግዚአብሔር ቢዝነስ ላይ ነው። እግዚአብሔር ስራ ላይ ነው። እግዚአብሔር ትውልድን የማዳን ጉዳዩ ላይ ነው ያለው። አይደራደርም፣ አይቀልድም በክርስቶስ ኢየሱስ ስራ። ስለዚህ እንድትወስድለት ይፈልጋል። ትልቅ opportunity ሚዲያ ያመነው ያላመነው መጥቶ የሚሰማበት ትልቅ opportunity። ይህንን opportunity ወደ ኋላ ሳንል ኢየሱስን የምንሰብክበት እንዲሆን ለተያዝንለት ዓላማ በጌታ በኢየሱስ ስም መኖር እንድንችል፣ ለተለየንበት ዓላማ መኖር እንድንችል የእግዚአብሔር ጸጋ እንዲረዳን። ተራ ሰው ሆነህ እንዳትኖር። የምሬ ነው። አንድ ሰው እንኳን በአንተ ይጽናና። ተራ ሆነህ ገንዘብ አግኝተህ፣ ደሞዝ አግኝተህ፣ ሀገር ቀይረህ የሆነ የሆነ ሀገር ኖረህ ምናምን አይደለም። ትደርስበታለህ። አሜሪካም፣ ካናዳም፣ Europe ም የትም ሀገር ትደርስበታለህ፣ ትኖራለህ፣ ዶላሩን ትቆጥራለህ። ምንም ችግር የለውም። ሄደው እኮ ረጅም ጊዜ ሄደው ከዛ ዋናው ነገር ጌታ እንደሆነ ገብቷቸው የሚያገለግሉም እኮ ሰዎች አሉ። ከዛ እየመጡ ገጠር ገብተው የሚያገለግሉ ሰዎች አሉ። ይህ ሁሉ ነገር ትዳርም ላይ ስትደርስ ይሰለቻል። የምሬን ነው የምልህ። ተተንብዮልህ ተተንብዮልህ፣ እጅ ተጭኖልህ ተጭኖልህ ታገባለህ ተብሎ ካገባ በኋላ ትንቢቱ አለቀ እኮ በቃ። አግብተህ ግን ልጆችን እንዲያድጉ፣ አግብተህ ግን በምን አይነት ጥበብና በምን አይነት ማስተዋል ልጆችን እንደምታኖር የሚያስቀጥል የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ነው። ይሄንን እንድንኖር በተአምር አገልግሎት ተውክ እንዴ ምናምን፣ በተአምር እንዴት ነው ላስብ የምችለው? አገልግሎት መተውን እንዴት ላስብ እችላለሁ? የተጠራሁለትን ሰው ያደረገኝን። ፓስተር ፍፄ እኮ አንድ ጊዜ እንዲህ አለ። እኔ አለ ብዙ ሰዎች የታጠበ ሸሚዝ ይለብሳሉ ያለ ጌታም ሆነው፣ እኔ ግን የታጠበ ሸሚዝ የለበስኩት በኢየሱስ ነው አለ። በኢየሱስ ነው አለ። ለምን መሰለህ? ኢየሱስ ለስጋም ለነፍስም ለመንፈስም መድኃኒቴ ነው፣ የቀረበልኝ ነው። ስንቱ እኮ ወዛ ኢየሱስ ጋር መጥቶ። የምታውቋቸው ዘማሪዎች የሉም ሚዲያ ላይ? የዛሬ 2-3 ዓመት ፎቶቸውን እስቲ ዞር ብላችሁ እዩ። ኢየሱስ የስንቱን ጉንጭ ሞላ። ኢየሱስ የስንቱን ወዘናውን አንጠፈጠፈለት፣ ወዘናውን ጮፍ ያላረገለት፣ የስንቱን ትዳር ያልባረከለት አለ ኢየሱስ። ምን አጥተህ ኢየሱስ ጋር መጣ? ምን አጥተህ? ጠገብን እንጂ፣ ጠገብን እንጂ፣ እግዚአብሔር ሲባርከን ጠገብን እንጂ የትላንትናው ትጋታችን ጠፋ። ትላንት የምናደርገው አገልግሎት ምናምን ይሄ ተንበርክከን መጸለይ ጠፋና የጣሊያኑ ሱፍ ያስፈራናል፣ ከተንበረከክን ይቆሽሻል ብለን እንጂ እግዚአብሔር ቀን ያላወጣለት፣ እግዚአብሔር ያልባረከው፣ ትላንት አንድ ኬሻ በጠረባ የሚተኛ ሰውዬ ዛሬ international ሆቴል ካልተያዘልኝ ምናምን አልሄድም፣ የ plane ticket ካልተቆረጠልኝ የሚል ሰው ዛሬ መጣ እኮ እንጂ እግዚአብሔር ስንቶቻችንን አነሳ፣ ስንቶቻችንን አነሳ። ብዙ ጊዜ ስራ ሰርቻለሁ እኔ። ስራ እየሰራው ከኖርኩት ህይወት ቁጭ ብዬ እግዚአብሔር ያኖረኝ ህይወት ትልቅ ነው ለኔ። ቁጭ ብዬ እያገለገልኩት እያገለገልኩት እግዚአብሔር ያኖረኝ በትንሽ ነገር ግን እግዚአብሔር ያኖረኝ እሱ ይበልጣል። እንዳንረሳ እግዚአብሔር ከየት እንዳነሳ። እውነት እንደ እግዚአብሔር ልጅ ብቻ እንደ አራዳ ልጅ ራሱ ይደብራል። እንደ አራዳ ልጅ ስታስብ እግዚአብሔር የረዳህን፣ እግዚአብሔር የደረሰልህን ነገር መርሳት በራሱ በጣም በጣም ያሳዝናል። ስለዚህ ይድረሳቸው ይሄ መልእክት በጌታ በኢየሱስ ስም። እግዚአብሔር ሰው ያደረጋችሁ፣ እግዚአብሔር ያነሳን፣ እግዚአብሔር ከገጠር ያመጣን። ከገጠር ወደ ከተማ መምጣት ያው እንደዛ ዘማሪ አይሳካለትም ሲሉ፣ የገጠር ልጅ ነው ሲሉ እንደዛ እግዚአብሔር ባይብራራም ገጠርም ሆነ የእግዚአብሔር ፕሮግራም ይኖርብህ እንጂ እግዚአብሔር አንስተዋል። እግዚአብሔር ያነሳ ቀራንዮ ላይ ነው እንጂ ከቦዲቲ ወደ ሐዋሳ ስትመጣ፣ ከዳቦ በር ወደ ደሴ ስትገባ አይደለም። ከአዲግራት ወደ መቀሌ ስትገባ አይደለም እግዚአብሔር የረዳ። ከኬሻ ላይ ተነስተህ ፍራሽ ላይ ስትኮ አንዳንድ ሰው እግዚአብሔር የተገለጠለት እኮ የሚመስለው ምንድን ነው? ደሞዙ ሲስተካከል እግዚአብሔር የተገለጠው። እግዚአብሔር የሚያብራራው በደሞዙ ነው። እግዚአብሔር የሚያብራራው በትዳሩ ነው። እግዚአብሔር አንዷ ሴትዮ አላችሁም ኢየሱስ ያድናል፣ ኢየሱስ ያድናል አለች። ኢየሱስ ያድናል። ኦ እናቴ በጣም ደስ የሚል መልእክት። ኢየሱስ ከምን አዳነች ሲባል ኢየሱስ ባለፈው በጣም ተቸግሬ እቁብ መጀመሪያ ላይ አወጣልኝ። Okay፣ ኢየሱስ ያድናል። አዎ። አንዱ ኢየሱስ የሆነ ጊዜ መኪና ሲሄድ ተገልብጦ እኔ ብቻ ተረፍኩ። ኢየሱስ በእርግጥ ያድናል፣ ግን ያዳነን ከዛ ብቻ ነው? ብዙ መኪና ተገልብጦ የዳኑ ሙስሊሞች የሉም? የዳኑ ኦርቶዶክሶች፣ atheist ኦች የሉም? Monotheist polytheist ኦች ምናምን የሉም? Mormonism የሉም? የተለያየ አይነት እምነት ተከታዮች የሉም? ኢየሱስ ያዳነ ከማይነገረው ነገር፣ እንዲህ ነው ብሎ ሊብራራ ከማይችለው ነገር። ስለዚህ እንደዚህ ልበላችሁ፣ እግዚአብሔር እንደ እግዚአብሔርነቱ ማወቅ እንድንችል መንፈስ ቅዱስ ይርዳን። ክርስቶስን ቀራንዮ ላይ ባፈሰሰው ደም እንጂ ዛሬ በብርጭቋችን ላይ በሚቀዳልን ወይን እንዳንገልጠው፣ ክርስቶስ በተገለጠልን በዛ የዘላለም ሕይወት እንጂ ዛሬ በሚከፈለን ደሞዝ እንዳናብራራው። ይሄንን ስራ ስትለቅ የተሻለ ደሞዝ ሲመጣ ደግሞ ህይወት ስለሚወጣና ስለሚወርድ እግዚአብሔር እንደ ሰጪነቱ ሳይሆን እግዚአብሔር እንደ እግዚአብሔርነቱ፣ እግዚአብሔር እንደ አምላክነቱ ማመስገን እንድንችል፣ የዝማሬያችን የግጥማችን ምንጮች ወይም የዝማሬያችን ስንኞች የሚያርፉበት የፊታችን መውዛት የ Europe tour አገልግሎት እና የአሜሪካ tour አገልግሎት ሳይሆን በቀራንዮ ላይ የተሰቀለው የልጁ የኢየሱስ ክርስቶስ ስራ እንጂ ዶላር መያዛችን ጥሩ መንዳታችን ማብራሪያ እንዳይሆን። ክርስቶስን ይኸውላችሁ የምንወደው ራሱ ጉዳያችን ሆኖ ወይስ ጉዳይ አስፈጻሚ ሆኖልን?
ወዳጆቼ ክርስቶስ የሚብራራው በሰጪነቱ ብቻ እንደ አምላክነቱ። ለዛ ነው ቆሮንቶስም ላይ እግዚአብሔር እንደ እግዚአብሔርነቱ መጠን ሊረዱት ሊያውቁት ባለመቻላቸው ለማይረባ አእምሮ አሳልፎ ሰጣቸው። የክብሩን ጌታ የጓዳችን ገረድ እንዳናደርገው በርበሬ ሲሞላልን ኢየሱስ ያድናል የምንልበት፣ dear customer የሚል የንግድ ባንክ message ሲመጣ እግዚአብሔር ትዝ የሚለን፣ የእግዚአብሔር ማንነት ትዝ የሚለን ሰዎች ወዳጆቼ እግዚአብሔር እንደ እግዚአብሔርነቱ እንድናመልክ። አንዳንዱ ሰው የሆነ አገልግሎት Europe ይሄድና አንድ የፈረደበት መዝሙር አለ። Europe ሄዶ እኮ ነው። አይወድማ ሲከናወንልኝ አይወድም። ጠላት ወንድሜ ያንተ Europe መሄድ አያስጨንቀው። ራሱ ይወስዳል Europe፣ ራሱ ይወስዳል አሜሪካ። አንተ ምንም ደንቆት አያውቅም። እዛ አሜሪካ ሆኖ አንድ የሚያሽከረክራቸው ጠላት ማይወደው ማይከናወንለት ኢየሱስን ያስከበርክለት ነው። ጠላት ከአንተ ማግኘት ጋር ምንም የሚገናኘው ነገር የለም። iPhone 15 ገዝተህ መዝሙር ይሄን አሁን መዝሙር ብለህ ትዘምራለህ። እግዚአብሔር ይመስገን መዝሙር ነው፣ እኔ እየተቸው አይደለም። ግን እግዚአብሔር የምናብራራበት ነገር ከኤርጌንዶ ወደ iPhone ስንወጣ ነው ይሄ መዝሙር ይሄ ነገር ትዝ የሚለን። እውነት ለማናደድ ነው? ለጠላት የተዘመረ ነው ወይስ ስለሆነ ለእገሌ የተዘመረ ነው? ማን እኔ ምን ጨነቀኝ? አመልካለሁ እጆቼን አንስቼ ጥያቄን ሁሉ ረስቼ የሚለው መዝሙር ጋር አምጥተህ ይሄንን ነገር አሁን ብታወራኝ ምንድን ነው? What does it mean, brother? ምንድን ነው እግዚአብሔር የሚብራራው? አንተ አሜሪካ በመሄድ Europe tour በመሄድ አንተ Europe tour ቀድሞ አገልግሎት በመሄድ እዛ ቤት አገር ቤት ቁጭ ያለውን ደግሞ ማናደጃ አይደለም። የእግዚአብሔር በረከት ሰዎችን ማበሳጫ፣ የእግዚአብሔር በረከት ሰዎችን እንዴ አንተ በራስ ተቀለጣጥፈ ገንዘብ ከፍለ በቪዛ መሄድህ እኮ እዛ መሄድህ እኮ ከእግዚአብሔር የመጣ እኮ ስኬት ላይሆን ይችላል። Europe ሄደህ ለማገልገል ቡላ፣ ቡና፣ ቅቤ፣ አሬራ እየላክ ለፓስተሩ ሰውየው ጠርቶ አገልግል ሲል ሄደ ለአገልግሎት በአሬራና በቡላ እንደ እንትን አታውራው፣ እንደ እግዚአብሔር ስኬት አድርጎ እንዳመጣው አታውራው። እግዚአብሔር የራሱ ቀን አለው። ስኬት የሆነ ቦታ መሄድ ከሆነ እነዛ እየጠሉ እኮ ወደዚህ እየመጡ ነው። እነዛ እየጠሉ እኮ ሀገራቸውን ጠልተው ወደኛ እኮ እየመጡ ነው። ታዲያ ምን ልትል ነው? ምድረ ገነት ኢትዮጵያ እያሉ ነፋሻማውን አየር እነሱ እዛ ስለከበዳቸው መጥተው አንተ ጋር ሲኮመኩሙ ታዲያ ምን ልትል ነው? False marriage also ሳትዋደድ ሳትተዋወቅ በ10 ዓመት በ20 ዓመት የምትበልጥን ሴት አግብተህ ሄደህ መዝሙር አትልቀቅብን። ተረጋጋ ሰውዬ፣ አብረህ ሰርተህ ትለወጣለህ። እግዚአብሔር ያከናውንልሃል። ሴትዮዋን ነው የምትወደው፣ ሴትዮዋ የምትኖርበት ሀገር ነው የምትወደው። ሴትዮዋን ነው የምትወደው፣ ሴትዮዋ ያላትን ነገር ነው የምትወደው። ይሄ ሁሉ እኛ ቤት ያለ ችግር ነው። ይሄ ሁሉ እኛ ቤት ያለ ጣጣ ነው። ይሄ ሁሉ ጫቡዴ የሆነች ሚስት ታገባና አንተ ሚስት ሆነህ ትኖራለህ፣ እሷ ባል ሆና ትኖራለች። ትገጫለች። እሷ ናታ ያመጣች። ሴትዮዋን ወዳ አይደለም፣ እሷ እዛ ለመሄድ ነው። ትገጫለች፣ በደንብ አድርጋ ታገለግላለች። የጸጋ ስጦታ ልዩ ልዩ ነው ብለህ ከዛ ቦክሱን ከመቀበል በተረፈ ምን ልትል ትችላለህ? ፊቱ ወስቷል። ጥሩ ልብስ ትለብሳለህ። አገልግሎት ግን ተመቷል። ትላንት የነበረ ጸጋ፣ ትላንት የነበረ grace ተገፏል። What does it mean? ምን አይነት ኑሮ ነው? መሞት አይሻልም? መሞት አይሻልም? ብልጥነት በእግዚአብሔር ቤት፣ እግዚአብሔር ቤት ውስጥ ያለ ብልጥ የትም የለም። ድሮ ህዝቡ ነው የዋህ፣ አሁን አገልጋዩ ነው። Anyways ምንድን ነው እሱን አይደለም አሁን ስለ አገልጋይ ለማውራት ሳይሆን እግዚአብሔር ምኑ ጋር ሊጠቀመን ይፈልጋል። ወዳጆቼ እንድንነቃ እፈልጋለሁ። እግዚአብሔር ምን ጋር ነው ሊጠቀመን የሚፈልገው? እግዚአብሔር በሚጠቀመን ስፍራ እንቆይ። እግዚአብሔር በሚጠቀመን ስፍራ ላይ እንቆይ። አይ ኢትዮጵያ ስለምትኖረው ለምትሉኝ ብትበዛም ብታንስም እኔ የሆነች ሀገር ላይ ነኝ። ትንሽዬ፣ አንተ አሁን ምቀኝነት ምናምን፣ እኔ በራሴ የሆነች ትንሽዬ ሀገር ላይ ነኝ። እንደዚህ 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 ምናምን እንዳትሉም እኔ የሆነች ትንሽዬ ሀገር ላይ ነኝ። Yes ፓስተር፣ ትክክል ነው። በትክክል ደቀ መዝሙር አይደለም የምንሆን ሰውየው እኮ ፓስተሩ እኮ የሚያስከትል እንደሱ እሱ የሚለውን ነገር ካልተከተልክ ሰውየው ያውጣል። ደቀ መዝሙር አናረግም። ደቀ መዝሙር እኮ ማለት ደቀ መዝሙር ማለት ምን ማለት ነው? እየተከተለ መዝሙር የሚደቃ የተከተልነው ደቀ መዝሙር የሆነው ማን ላይ ነው? ኢየሱስን እያየን ነው። ስለዚህ ደቀ መዝሙር እንድንሆን፣ ጌታን እንድናገለግል፣ ጌታን እንድንሰብክ፣ ጌታን እንድንወድ ያስፈልጋል። እኔ ወድጄው አይደለም፣ ለራሴም ነው የተናገርኩ ያለሁት። እኔ በጣም perfect ነኝ ብዬ ሌላውን እንትን በማለት አይደለም። ግን የዋናው ሀሳቤ አገልጋይ ማውጣት ማውረድ ሳይሆን ሀሳቤ ምንድን ነው? እግዚአብሔር እኛን በሚጠቀምበት ስፍራ ላይ እንቆይ። እግዚአብሔር በእኛ ላይ አቅም ካለው፣ እግዚአብሔር በእኛ ላይ ብርታት ካለው እግዚአብሔር ላይ እንድንሆን ወዳጆች፣ ልክ ነው የተናገርነው ቃል እኛ ላይ እንዳይፈረድብን፣ በዛ ቃል እንዳንያዝ የእግዚአብሔር ጸጋ እንዲረዳን ሁላችንም ዛሬ ባወራነው ነገ መኖር እንድንችል ወዳጆች፣ ያ ከአባልነት ወደ ደቀ መዝሙርነት እንድንሆን የእግዚአብሔርን ቃል በመስማት እንድንቆይ በደንብ አድርጋ በኋላ ውብዬ ትጸልይልናለች። እግዚአብሔርን በመውደድ እንድንቆይ ወዳጆች ይሄንን አሳስባቸዋለሁ። ስለዚህ የዛሬው ሀሳቤ ተፈተናል፣ ግንስ ለማን ታስረናል? ለኢየሱስ ታስረናል የሚል ሀሳብ ነው ያለ። ተፈተናል፣ ለማን ታስረናል? ለኢየሱስ ክርስቶስ ምን አድርገናል? ታስረናል። ስለዚህ የታሰረ መረን የወጣን ሰዎች አይደለንም። Already ታስረናል። ለማን? ለክርስቶስ። የአህያ ውርንጭላይቱ ተፈታለች። ተፈታ ግን ለማን መታለች? ለኢየሱስ መታለች። ለኢየሱስ መታ ታስራለች። ስለዚህ ምንድን ነው already በህይወታችን ላይ አሁን ምን ያደርጋል? ያ የታሰርንበት ህይወት በእኛ ህይወት ላይ ምን ያደርጋል? Work out ያደርጋል፣ ይሰራል ማለት ነው ወዳጆቼ። እና ጌታ የእግዚአብሔር ጸጋ ይርዳን። እግዚአብሔር እንትን ይበለን። እስቲ ሁላችን የእግዚአብሔርን ሐሳብ እንድንረዳ፣ እግዚአብሔር ለሰጠን ለዚህ አገልግሎት መቆም እንድንችል፣ እግዚአብሔር ለሰጠን ዓላማ መቆም እንድንችል ከውብዬ ጋር እንጸልይና ናቤንም አሉ ሌሎች ወንድሞችም የተሰማቸውን ያወራሉ። ውብዬ ትጸልይልናለች።
ውብዬ ጌታ ኢየሱስ ክርስቶስ ይባርክ። ተባረክ። ድምፄ በደንብ ይሰማል?
በደንብ ይሰማል።
እሺ፣ ያው ሁላችንንም እግዚአብሔር ይርዳን። እኔ መሀል ላይ ነው የገባሁትኝ እና በቃ ማስተዋልን ይስጠን። በቃ እግዚአብሔር በተናገረው ንግግር ላይ፣ እግዚአብሔር በመከረን ምክር ላይ፣ እግዚአብሔር በቃ በዚህ ውስጥ 172 ሰው አለና ይህንን ቃል እንድንሰማ ለእኛ ስለሚያስፈልገን እግዚአብሔር በዚህ ቦታ ላይ እንድንገኝ አድርጎናል እና ለእኔ እግዚአብሔር ይህንን ቃል እንድሰማ፣ ለእናንተ እንድንሰማ፣ ለገሊት ለገሌ ሳይሆን ለእኛ ለራሳችን ማለት ነው እና በቃ እግዚአብሔር ይርዳን። እውነት ማስተዋልንና ጥበብን ጌታ ኢየሱስ ይጨምርልን። ማለት እኛ ስንታይ ኢየሱስ የሚታይበትን ህይወት እንድንኖር፣ እኛ ስንታይ ኢየሱስ የሚገለጥበትን ህይወት እንድንኖር፣ አንተ አንቺ ብለሽ ስትጠራ ወይም ደግሞ ሰዎች በእኛ ህይወት ላይ ሲመጡ ኢየሱስን እንዲያዩ፣ በቃ እንደ ቃሉ፣ በእውነት እንደ ቃሉ እንድንኖር፣ እንደ ቃሉ መውጣት መግባት እንድንችል፣ እንደ ቃሉ እንደመጣው ቃል በቃ እግዚአብሔርን በመፍራት፣ እግዚአብሔርን በመምሰል፣ እግዚአብሔርን በማየት እንድንኖር እግዚአብሔር ለሁላችንም ጸጋውን ይጨምርልን። አሜን። ዘላለም አባት ልዑል እግዚአብሔር ሆይ ስለረዳህን፣ ስላገዝከን፣ በወንድሜ አልፈህ ስለመከርከን፣ ስለገሰጽከን እግዚአብሔር የዘላለም አባት ሆይ አንተን የመሰለ ህይወት እንድንኖር ጸጋህ ይርዳን። ጸጋህ ይደግፋል። ጸጋህ አቅም ይሆናል። ጸጋ ብርታት ይሆናል። ጸጋ ጥንካሬ ይሆናል። ጸጋ የማንችለውን እንድንችል ያደርገናልና የዛሬ ግለታችንና ሙቀታችንን አናምነውም። በጸጋህ ግን መቆም እንችላለን። በመንፈስህ ግን መቆም እንችላለን እና ዛሬ በኢየሱስ ክርስቶስ ስም እንድትረዳን፣ እንድታግዘን፣ አቅም እንድትሆነን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አባት ልዑል እግዚአብሔር ሆይ አንተ ደግ አባት ነህ። አንተ መልካም አባት ነህ። አገልግለን ዘምረን የተጣልን እንዳንሆን በቤት አገልግለን እግዚአብሔር ሆይ እኛነታችንን እያየን አንተን ከማየት እንዳንከለከል፣ የምናደርገውን ሁሉ እንዳንተ ፍቃድና እንደ አንተ ሐሳብ እንድናደርግ፣ ዝምና ዝግ ባለ ረጋ ባለ መንፈስ እግዚአብሔር ሆይ በማስተዋል ነገሮችን እንድናደርግ፣ በማስተዋል መውጣት መግባት እንዲሆንልን ጸጋህ እንዲያግዘን፣ ጸጋህ እንዲረዳን፣ ወንድሞቼን እንዲረዳ፣ እህቶቼን እንዲረዳ እግዚአብሔር አባት ሆይ እጅ እንድትረዳን በኢየሱስ ስም እጸልያለሁ።
ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ በቃል እንደተጻፈው እግዚአብሔር አባት ሆይ ዛሬ ከአንተ መማር እንድንችል፣ ወደ አንተ መጠጋት እንድንችል፣ ወደ መንፈስ መጠጋት እንድንችል፣ የእኛን ነገር እምቢ እንድንል፣ የእኛን ፍቃድ እንድንተው፣ የእኛን ሀሳብ እንድንተው፣ ያንተ የሆነውን ነገር እንድንጠጋጋ፣ ወደ አንተ ወደ ሆነው ነገር እግዚአብሔር ሆይ እንድንቀርብ፣ ወደ ቃል እንድንቀርብ፣ ወደ መንፈስ እንድንቀርብ እግዚአብሔር አባት ሆይ እጅ እንድትረዳን በኢየሱስ ስም እጸልያለሁ። በእኛ እውቀት በእኛ ጥበብ እግዚአብሔር ሆይ በእኛ ብልጣብልጥነት ሳይሆን ፍቃድህን ሀሳብህን እንድናውቅ እግዚአብሔር ሆይ የእውነት ክርስትናን እንድንኖረው፣ የእውነት ህይወትን እንድንኖረው፣ ያንተን footstep እየተከተልን ያንተ ደቀ መዛሙርት መሆናችን እግዚአብሔር ሆይ በፍቅር እንዲታወቅልን፣ የሚወዱንን ሳይሆን የሚጠሉንን እየወደድን እግዚአብሔር ሆይ እየገፉን እንድንወድ፣ እየጠሉን እንድንወድ፣ የእውነት ጌታ ሆይ አንተን መስለን እንድንኖርልን የዘላለም አባት ልዑል እግዚአብሔር ሆይ ዘመን ሲቀየር ክርስትናችንን እንዳንቀይር፣ ዘመን ሲቀየር ወንጌልን እንዳንቀይር፣ ያወቅነውን እውነት እንዳንቀይር እግዚአብሔር አባቱ አገር ስንቀይር፣ ኑሯችን ሲቀየር እግዚአብሔር ሆይ ህይወታችን እንዳይቀየር፣ ከአንተ ጋር እንድንጣበቅ፣ ከመንፈስ ጋር እንድንጣበቅ፣ ኃይል እንዲጨመርልን፣ አቅም እንዲጨመርልን፣ ብርታት እንዲጨመርልን በኢየሱስ ስም እጸልያለሁ። የደከመን እንድንበረታ፣ የወደቀን እንድንነሳ እግዚአብሔር የዘላለም አባት ሆይ ይህ ጉባኤ የኋላውን እየረሳ ወደፊት እንዲዘረጋ፣ ከዚህ በኋላ በማስተዋልና በጥበብ እንድንወጣ እንድንገባ፣ ንግግራችን በጨው እንደተቀመመ እንዲሆንልን፣ ህይወታችን ጣፋጭ እንዲሆንልን እግዚአብሔር አባቱ የተራበ ሲመጣ የሚያጠግብ ነገር ከኛ ውስጥ እንዲወጣ ጌታ ኢየሱስዬ እንድትረዳን፣ ከአንተ የተማረን እንድንሆን፣ የእኛ ደግሞ ሰላም እንዲበዛልን በጌታ በኢየሱስ ስም እጸልያለሁ። አባ አባት ሆይ መልካምነት ይታይብን፣ መልካምነት ይታይብን። ወደ አንተ ከመቼውም ጊዜ በላይ እንድንጠጋጋ እንደ መከርከን ጌታ ሆይ እንደ ቃል እግዚአብሔር አባት ሆይ በማስተዋልና በጥበብ ቃልን እንድናሰላስለው፣ ከክፉ ነገር እንድንርቅ፣ ከክፉ ሰዎች እንድንርቅ፣ no ብለን ከኃጢአት መውጣት እንድንችል፣ ከታሰርንበት ሰንሰለት መውጣት እንድንችል፣ የጽድቅና የቅድስና ሕይወት እንዲታይብን የዘላለም አባት ኃጢአትን እንዳንለማመድ፣ ክፋትን እንዳንለማመድ፣ ያንተ መሆናችን እንዲታወቅልን፣ በጽድቃችን ሌሎችን እንድንኮንን እግዚአብሔር ሆይ እንድትረዳን በኢየሱስ ስም እጸልያለሁ። አገልግሎትን እንዳንለምደው፣ ጉባኤዎችን እንዳንለምዳቸው እግዚአብሔር አባት ሆይ ቃልን እንዳንለምደው እግዚአብሔር ሆይ ከአንተ እንድንማርልህ ጌታ ሆይ ወጣትነታችንን አስጥሎ የሚያልፍ አስቶ የሚያልፍ ያንተ ጸጋ በመካከላችን እንዲገለጥልን በኢየሱስ ስም እጸልያለሁ። አንተ መልካም አባት ነህና፣ አንተ ደግ አባት ነህና እንደምትረዳን እናውቃለን። ጌታ ሆይ ድካማችንን እናውቃለን፣ አለመቻላችንን እናውቃለን፣ ዝለታችንን እናውቃለን፣ ውድቀታችንን እናውቃለን። ዛሬ ግን እግዚአብሔር አባት ሆይ መልካሚቱ እጅ እኔንና እህቶቼን አባባ ከገባንበት ነገር ነቅጦ እንዲያወጣን፣ ለይቶ እንዲያወጣን፣ እምቢ ብለን እግዚአብሔር አባት ወደሚመች መንገድ እንድንሄድልህ፣ ወደ ፍቃድ እንድንሄድልህ፣ ወደ ሀሳብ እንድንሄድልህ፣ ወደ አንተ እንድንሄድልህ እጅ እግዚአብሔር የዘላለም አባት ሆይ ሁላችንንም ትርዳን። ጌታ ሆይ በትላንት አገልግሎታችን ዛሬን እንዳንቆም፣ በትላንት ግለታችን ዛሬን እንዳንኖር እግዚአብሔር ሆይ ከእግዚአብሔር ከእርሱ ጋር ያለ እየመሰለው ሲነሳ እንደሚል ያለ እየመሰለን ጌታ ሆይ መገኘትን ከቤታችን እንዳናርቅ፣ ሕልውናን ከቤታችን እንዳናርቅ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ዛሬ ለሁላችን ማስተዋልና ጥበብ እንዲሰጠን፣ የጸሎት ኃይላችን እንዲታደስልን፣ የቃል እግዚአብሔር እውቀታችን እንዲበዛልን፣ ከመቼውም ጊዜ በላይ እልፍኛችንን እንድንዘጋ፣ ፊትህን እንድንፈልግልህ፣ የልብህን ሀሳብና ትርታ እንድናውቅልህ፣ እንድትጠቀምብን፣ ገንዘብህ እንድንሆንልህ፣ የክብር የመገለጫ ዕቃ እንድንሆንልህ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የለም በሚል ትውልድና በኃጢአት ጌታ ሆይ በተጨመላለቀ ትውልድ መካከል ሆነን ጽድቃችን ለሌሎች መኮነኒያ እንዲሆን፣ ቅድስናችን ለሌሎች መኮነኒያ እንዲሆን፣ ከኃጢአት ጋር እግዚአብሔር ሆይ እንዳንደባለቅ፣ ከክፉዎች ጋር እንዳንደባለቅ ዛሬ እግዚአብሔር ሆይ ነጥቀህ እንድታወጣን፣ መንፈስ እግዚአብሔር ሆይ ሁላችንንም እንዲረዳን ጸጋ እንዲበዛልን እኔ ጸልያለሁ። ስለመከርከን፣ ስላስተማርከን፣ ስለተናገርከን አንተ መልካም አባት ነህና ልጆችን አትተውምና ሸክላ ሰሪው ሸክላው በእጁ እንዳለ ጌታ ሆይ ሸክላውን እንደወደደ እያበላሸ እያስተካከለ መልሶ እንደሚሰራው እግዚአብሔር ሆይ እኛም ባንተ እጅ አለንና ዛሬ በኃጢአት ምክንያት የተበላሸ ማንነት ቢኖር፣ በበደል ምክንያት ያበላሸ ነው እግዚአብሔር ሆይ ማንነት ቢኖር በእጆች እግዚአብሔር አባት ሆይ ደጋግመ እንድትሸላልመን፣ ደግመ እንድታስተካክለን፣ ደግመ እንድትቀርጸን፣ እንደወደድክ እንደ ፍቃድ አድርገ እንድትሰራን መንፈስ እንዲረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ መልካም አባት ነህና ስምህ ይባረክ። ተርፎ ያለውን ጊዜ ባርክ። ወንድሜ ኪዱን ስለረዳኸው፣ ስላገዝከው፣ በአንተ አልፈ ስለተናገርክ፣ በሱ አልፈ ስለተናገርከን፣ ስለመከርከን፣ ስለገሰጽከን እናመሰግንሃለን። ከዚህ በላይ ስለምትጠቀምበት፣ ዳርቻው ስለሚሰፋ፣ ክፉ ፈልጎ ስለማያገኘው እጅ እግዚአብሔር ሆይ በሱ ላይ ስለሚመጣ፣ ያሰበው ያቀደው ነገር በጌታ በኢየሱስ ስም ስለሚሆንለት፣ ፍቃድ በሱ ላይ ስለሚሆን፣ ነገሮች ስለሚከፈቱለት፣ ነገር ስለሚፈጥንለት፣ ነገር ስለሚቸኩልለት፣ መልካሚቱ እጅ በሱ ላይ ስለሚሆን እናመሰግንሃለን። አንተ መልካም አባት ነህና ስምህ ይባረክ። ተርፎ ያለውን ጊዜ ባርክልን። በምትወደው ልጅ በጌታ በኢየሱስ ስም አሜን።